الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين أما بعد። ከሸፋዓ ጋር በተያያዘ ያነሳናቸው ቁም ነገሮች ነበሩ። በጥቅሉ ስንት አይነት ሸፋዓ ጠቅሰን ነበር? የቂያማ ቀን የሚኖሩ የሸፋዓ አይነቶችን በጥቅሉ ዘርዝረን ነበርና ስንት ነበሩ? ሰባት ነበሩ። ማን ይጠቅስልኛል? የመጀመሪያው ምን ነበር? አሸፋዓቱል ኩብራ ወሸፋዓቱል ዑዝማ ማለት የትኛው ሸፋዓ ነው? መልእክተኛው ዓለይሂ ሰላቱ ወሰላም ሰዎች የቂያማ ቀን ፍርድ እንዲያገኙ የሚያቀርቡት ሸፋዓ ወይም ምልጃ ነው ብለን ነበር አይደል? በዚህ ላይ ይህንን ያስተባበሉት እነማን ናቸው? ይህንን ያስተባበሉት እነማን ናቸው? ይህንን ሁሉም ይቀበለዋል አይደል? ጠይብ፣ ሌላስ የሸፋዓ አይነት? አይዋ
ሁሉንም ያካትታል። ጀነት እንዳይገቡ፣ ጀሀነም እንዳይገቡ።
ጀሀነም እንዳይገቡ። ስለዚህ የሰው ልጆችን ሁሉ ሳይሆን ጀሀነም እንዲገቡ የተፈረደባቸው ሆነው ገና ሳይገቡ በፊት እንዳይገቡ የሚኖር ምልጃ ማለት ነው አይደል? ጠይብ፣ የዚህ ማስረጃው ምንድን ነው? ኢብኑል ቀይም ብለው ነበር፣ ማስረጃ እስካሁን አላገኘሁለትም ማለት ቀጥተኛ ማስረጃ አላገኘሁለትም ብለው ነበር አይደል? ግን የተወሰኑ ዑለማዎች ማስረጃ ብለው ያቀረቧቸው ማስረጃዎች አሉ። ለምሳሌ የዛን ጊዜ ነቢያት በሲራጥ ላይ ህዝቦቻቸው ሲያልፉ ምን ይላሉ? አላሁመ ሰሊም ሰሊም ይላሉ። ጠይብ፣ ሌላስ የሸፋዓ አይነት? ናም።
ሸፋዓ ምልጃ ነው። ነቢያቶች ነው ለአጎታቸው
ጠይብ፣ ረሱል ሰለላሁ ዐለይሂ ወሰለም አጎታቸው ከሃዲ ሆነው የሞቱ ከመሆናቸው ጋራ ግን እሳት ውስጥ ያለው ቅጣት እንዲቀነስላቸው አይወጡም ከእሳት፣ አጎታቸው ግን እንዲቀነስላቸው ያደረጉት ምልጃ ነው። ይሄኛው ጠብዓን ኻስ ነው፣ የረሱል ሰለላሁ ዐለይሂ ወሰለም መለያ ነው። ከላይ መጀመሪያ የጠቀስነውም እንደዛ አይደል? ሌላስ? ናም። ጀነት እንዲገቡ ነው ያልከው አይደል? አዎ፣ ማለት የጀነት ሰዎች ጀነት እንዲገቡ መጀመሪያ የሚያስፈቅዱት ሙሐመድ ዓለይሂ ሰላቱ ወሰላም ናቸው እና በሩ የሚከፈተውም በእሳቸው አማካኝነት ነው ማለት ነው። ይሄም የእሳቸው ብቸኛ መገለጫ የሆነ ሸፋዓ ነው። ሌላስ? አይዋ፣ ደረጃ ከፍ እንዲል፣ ይሄ የእሳቸው መገለጫ ብቻ አይደለም፣ ግን ጀነት የገቡ ሰዎች ደረጃቸው ከፍ እንዲል የሚኖር ምልጃ ነው። ይህንን አብዛኛዎቹ ሸፋዖችን የሚያስተባብሉ ሰዎች አያስተባብሉትም ብለናል። እዚህ ላይ ብዙ ችግር የለባቸው። ሌላስ? ናም ናም። አንዳንድ ሰዎች ያለምንም ቅጣትና ምርመራ ቀጥታ ጀነት እንዲገቡ ይህም የእሳቸው ብቸኛ መገለጫ ነው ተብሏል። የተወሰኑ ዑለማዎች ላ ደሊል ዐለ ልኻስያ አው ልኹሱስያ ይላሉ። ማለት የእሳቸው ብቻ ስለመሆኑ ማስረጃ የለም ይላሉ። ይቀራል አንድ። ናም። አዎ፣ ዋናው ክርክር ያለበት ማለት ነው የገባው ሰው መውጣቱን በተመለከተ ጀነት ማነው ጀሀነም ውስጥ የገቡ የሚገባቸውን ያህል ቅጣት ሳያገኙ እንዲወጡ ይህን አስመልክቶ በጣም በርካታ ሐዲሶች አሉ። ሙአሊፎ ይህን አስመልክቶ ከዚህ በፊት ምን ብለው ነበር? ጀሀነም የገቡ ሰዎች እንደሚወጡ ሲናገሩ ምን ብለው ነበር? አልሓፊዝ አቡበክር ብኑ አቢ ዳውድ። ናም። እስቲ አክሚል አልበይተይን ወቁል ይኽሩጅ ላሁ ايش؟ طيب አይደለ ኸይር። ሰዎችን ወንጀል ስለሰሩ ብቻ እንደ ከሃዲ የሚቆጥሩት ቡድኖች እነማን ናቸው? ተፈደል። ኸዋሪጆች ቀጥታ ከኢስላም ወጥተዋል፣ ከሃዲ ሆነዋል ይላሉ።
ግን ከነሱ ብዙ ያልተለዩ ግን በስተመጨረሻ የሚስማሙ ቡድኖች አሉ። እነማን ናቸው? ናም ሙዕተዚላዎች። ምን ይላሉ ሙዕተዚላዎች? መንዚላ በይነል መንዚለተይን፣ ከኢስላም ወጥቷል ወደ ኩፍር ግን አልገባም ይላሉ። ግን አኺራ ላይ ያው ልክ ኸዋሪጆች እንደሚሉት ሙሉ ለሙሉ ከእሳት የማይወጣ ሙኸለድ ነው ይላሉ አይደል? እነዚህ ሁለቱ በአጠቃላይ ወዒድያዎች ይባላሉ ዑለማዎች ዘንድ። ያኒ ነፋዙል ወዒድ ብለው የሚያምኑት ነገር አለ። አሁን ሙዕተዚላዎች የምትመለከቱ ልክ እኛ አርካን ኸምሳ እንደምንለው እነሱም ኡሱል ኸምሳ አላቸው። ለዚህ ነው አልቃዲ ዓብዱልጀባር አልሐመዳኒ ሸርሕ ልኡሱል አልኸምሳ አው ሸርሕ ልኡሱል አልኸምሳ የሚል መጽሐፍ አዘጋጅቷል። የእነሱን ዋና ዋና መለያ የሆኑትን አቂዳዎች ማለት ነው። ከነዛ ውስጥ አንዱ ዋና መሰረታዊ የሆነ አቂዳቸው ይህ ነፋዙል ወዒድ ምን ማለት ነው? ነፋዙል ወዒድ አው ነፉዙል ወዒድ ማለት አላህ የተናገረው ዛቻ የግድ በነፍስ ወከፍ ሁሉም ሰው ላይ መፈጸም አለበት ብለው ያምናሉ። በተዘዋዋሪ እሳት የገባ አይወጣም ማለታቸው ነው። ወንጀል የሰራም ያው የግድ በእሳት ይዘወተራል የሚል አቋም ስላላቸው ነው። ጠይብ፣ ወደ አዲስ ትምህርት እንሸጋገር። ሙአሊፉ ረሒመሁላሁ ተዓላ ወንጀል በመስራት ብቻ ወንጀሉ የክህደት እርከን እስካልደረሰ ድረስ አንድ ሰው ከኢስላም እንደወጣ እንደማይፈረድ አስረግጠው ከተናገሩ በኋላ ይህንን እምነት የሚያራምዱትን ይህንን የቢድዓ አቋም የሚያራምዱትን ሰዎች ጠቅሰው ከነሱ መንገድ መጠንቀቅ ተገቢ እንደሆነ ያሳስባሉ። ወላ ተዕተቂድ ረእየ ልኸዋሪጅ ኢነሁ መቃሉን ሊመን የህዋሁ ዩርዲ ወየፍደሑ ይላሉ። ጠይብ፣ ምን አሉ? የኸዋሪጆችን እምነት አትመን፣ አትቀበል ማለት ነው። ወላ ተዕተቂድ ረእየ ልኸዋሪጅ፣ የኸዋሪጆችን አመለካከት። እዚህ ላይ ጥሩ ገለጻ ነው የተጠቀሙት። ረእየ ልኸዋሪጅ ነው ያሉት። ማለት የእነሱ የራሳቸው አመለካከት ነው። ከቁርአንና ከሐዲስ ማስረጃ ያገኙለት የሚችል አይነት አይደለም። ስለዚህ ይህንን አትቀበል፣ ይህንን አትመን፣ ወላ ተዕተቂድ አሉ። ስለዚህ ይህ ማስጠንቀቂያ ነው። እንደሚታወቀው አንድን ጥሩ ነገር ካመላከቱ በኋላ ይህንን ጥሩ ነገር የሚጻረረውን መጥፎ ነገር ሰዎች አውቀው እንዲጠነቀቁ ማሳሰብ ትክክለኛ የማስተማር ስልት ነውና ይህንን ነው እሳቸው ያደረጉት። ስለዚህ ወላ ተዕተቂድ ረእየ ልኸዋሪጅ ኢነሁ መቃሉን፣ ኢነሁ የሚለው ፈከአነሁ ፊ መውضዕ ተዕሊል፣ ይሄ በኡሱል ልፊቅህ ላይ ፊ መሳሊክ ልዒላ የታወቀ ነገር ነው። في مبحث مسالك العلة في القياس አንዳንድ ጊዜ ኢነሁ የሚል ሲመጣ ከዚህ በፊት የተጠቀሰውን ነገር ምክንያት የሚገልጽ ገለጻ ነው ማለት ነው። እና እዚህም ላይ የሚፈለገው እሱ ነው። ምክንያቱም እንደማለት ነው። እንግዲህ ኢነሁ ሲባል እንዲሁ ማረጋገጥ ብቻ አይደለም። መቃሉን ይህ ንግግር ነው፣ አቋም ነው። በልባቸው የሚያምኑትም በአንደበታቸው የሚናገሩትም ይህ ንግግር ምን አይነት ንግግር ነው? ሊመን የህዋሁ ዩርዲ፣ ይህንን ለሚወደው ሰው። የህዋሁ የሚለው መውደድን ነው። አንድን ነገር መቀበልን መውደድን ያሳያል። ያው ስሜትን የሚጠቁም ቃል ነው። ሀዋ ግን አንድን ነገር ሀዋ ፉላኑን ፉላነተን ካልክ ለምሳሌ እከሊትን ወደዳት ማለት ነው። እና ይህንን ለሚወደውና ለሚቀበለው ሰው ወይም ስሜቱን ለሚያስተናግድበት ሰው ዩርዲ በጣም የሚጥልና የሚያከስር ነው ማለት ነው። ዩርዲ ቀጥታ ያው ከላይ ወደ ታች እንደመጣል ነው እና በሌላ ትርጓሜው ደግሞ የሚያከስርና በጣም እዚህ ግባ የማይባል ደረጃ ላይ የሚያደርስ አዘቅት ውስጥ የሚከት ማለት ነው። ዩርዲ ወየፍضሕ እንደዚሁም የሚያዋርድ ነው እና ዑለማዎች ዘንድ የሐቅ ባለቤቶች ዘንድ በዱንያም ያዋርዳል። ምናልባት ከነሱም ውጭ ሌሎች ጭፍራዎችም ዘንድ እንዲሁ የሚያዋርድ ሊሆን ይችላል። ምክንያቱም በዱንያ ላይ መጥፎን ነገር ሳያፈር የሚፈጽም ሰው ገና በዱንያ ከአኺራ በፊት ውርደትን መከናነቡ አይቀሬ ነውና፣ ግን የአኺራ ውርደት ደግሞ የሚከብድ ነው እና ቀላል ነገር አይደለም እና ይህን ተጠንቀቅ እያሉ ያስጠነቅቃሉ ማለት ነው። ስለዚህ በጥቅሉ ከኸዋሪጆች አቋም እያስጠነቀቁ ነው። ኸዋሪጆች በቅድሚያ እነማን ናቸው ከተባለ ኸዋሪጆች ለመጀመሪያ ጊዜ ራሳቸውን በቡድን አደራጅተው ከሙስሊሙ ማህበረሰብ ያገለሉ የመጀመሪያዎቹ ጭፍራዎች ናቸው። እናም እነዚህ ጭፍራዎች በዓሊ ብን አቢ ጣሊብ ጊዜ አምፀው የወጡ ናቸው። የእነዚህን ጅምር መልእክተኛ ዓለይሂ ሰላቱ ወሰላም ተናግረው ነበር። وذلك فيما جاء في الصحيحين وغيرهما عن أبي سعيد الخدري وجاء عن غيره كذلك عند ሰው ረሱል ሰለም ዓሊ ብን አቢ ጣሊብ ከየመን የላኩትን ገንዘብ ወይም ከአፈሩ ገና ያልተለየ ወርቅን ማከፋፈል ጀምረው ሳለ اعدل فإنك لم تعدل አላቸው። አንተ በፍትህ እያከፋፈልክ አይደለም እና ፍትህኛ ሁን አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ومن يعدل إذا لم أعدل አሉት። እኔ ፍትህ ካላደረግኩኝ፣ እኔ በፍትህ ካልፈረድኩኝ ማን ነው በፍትህ የሚፈርደው ብለው ጠየቁት። እና ይህንን ሰው እንዲህ በድፍረት መልእክተኛውን ዓለይሂ ሰላቱ ወሰላም የዓድል መሰረትና የፍትህ መገለጫ የሆኑትን ነቢይ በዚህ መልኩ የሚኮንነው ይህ አጥፊ ግለሰብን አንዳንዶች አንገቱን ልበለው አሉ። አንድ ዘገባ ላይ ዑመር ብለዋል። ሌላኛው ሐዲስ አቢ ሰዒድ ያለው ላይ ኻሊድ ብን ወሊድ ናቸው። ምናልባት ሁለቱም ብለው ሊሆን ይችላል። እንግዲህ ዘገባዎቹ ሁሉንም አንድ ላይ ስላልጠቀሱ ይሆናል እንጂ። እና መልእክተኛው ዓለይሂ ሰላቱ ወሰላም በዚህ ጊዜ ለዐለሁ አን የኩነ ዩሰሊ አሉት። ምናልባት የሚሰግድ ሊሆን ይችላል አሉት። በዚህ ጊዜ ኻሊድ ናቸው وكم من مصل يقول بلسانه ما ليس في قلبه፣ ስንት ሰጋጅ አለ በምላሱ በልቡ የሌለውን የሚናገር አላቸው። በዚህ ጊዜ መልእክተኛው إني لم أؤمر أن أنقب قلوب الناس ولا أشق بطونهم አሉት። እኔ የሰዎችን ውስጠ ልቦና ቦርቡሬ እንዲመለከት ወይ ሆዳቸውን እንድሰነጥቅም አልታዘዝኩም። ማለት የውስጡን አላህ ነው የሚያውቀው ማለት ነው። ከዛ በኋላ قال ثم نظر إليه وهو مقف፣ ጀርባውን ወይም ማጅራቱን ሰጥቶ ሲሄድ ከዛ በኋላ አዩትና መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? إنه يخرج من ضئضئ هذا قوم يحقر أحدكم صلاته مع صلاته وصيامه مع صيامهم يقرؤون القرآن لا يجاوز حناجرهم يمرقون من الدين كما يمرق السهم من الرمية አሉ። ከዚህኛ ሰው አብራክ የሚወጡ ሰዎች አሉ አሉ። ከዚህኛ ሰው አብራክ የሚወጡ ሰዎች አሉ። ያ ማለት በቀጥታ የሱ ዝርያ የሆኑ ላይሆኑ ይችላሉ። ነገር ግን የሱን መገለጫ የተላበሱ ልክ ልጅ አባትን በባህሪ እንደሚወርሰው የሱን ባህሪ የወረሱ ሰዎች ይኖራሉ። ወይ በትክክል ከሱ ዝርያ አብዛኛዎቹ የሚሆኑ ወይ ደግሞ ከሱ ቀቢላ ወይም ጎሳ ወይ ደግሞ በጥቅሉ ከየትም ቢሆኑ የሱን መገለጫ የተላበሱና በሱ ስብዕና የተቀረጹ ሰዎች ይወጣሉ። እና ስለነሱ ሲናገሩ ምን አሉ መልእክተኛው? የራሳችሁን ሰላት ከነሱ ሰላት አንጻር ትንቃላችሁ። በሰላት ጉዳይ አይታሙም። ማሻአላህ። ይህን የሚሉት ለሰሓቦች ነው። የሰሓቦችን ሰላት ከነሱ ጋር ስታስተያይ በሚንጸባረቀው እንዲህ ከላይ በሚታየው ብቻ በጣም የነሱ ሰላት የተሻለ ሊመስልህ ይችል ይሆናል። ግን እውነታው እንደዛ አይደለም። እንደዚሁም ጾማቸውን ከነሱ ጾም ጋር ስታነጻጽሩ አሉ፣ ከብዛትም አንጻር ማለት ነው። እንግዲህ ከአይነት አንጻር ብቻ ሳይሆን ከብዛትም አንጻር ምን አሉ? ቁርአንን ያነባሉ። የቅረኡነ አልቁርአን ላ ዩጃዊዙ ሐናጅረሁም፣ ነገር ግን ጉሮሯቸውን አያልፍም። በግንዛቤም ደረጃ ሐታ በኢኽላስም ደረጃ አልኢማም አልቡኻሪ ባስቀመጡት አርእስት ላይ ይህንን ይጠቁማሉ። በተለይ መጀመሪያ ይህ የነሱ አባት ተደርጎ ሊቆጠር የሚችለው ዙልኹወይስራ የሚባለው ግለሰብ ቅድም እንዳልነው ከረሱል ሰለም ጋራ እንዲህ አይነት ንግግር እንዲከፍት ምክንያት ያደረገው፣ በዚህ መልኩ እሳቸውን ስርዓት ባልተላበሰ መልኩ እንዲናገር ያደረገው የዱንያ ጉዳይ እኮ ነው አይደል? اعدل فإنك لم تعدل አላቸው። እና ቁርአንን ያነባሉ ከጉሮሯቸው አያልፍም። يمرقون من الدين كما يمرق السهم من الرمية፣ ከዲን ይወጣሉ ልክ ቀስት ከሚታደነው እንስሳ በአንድ በኩል ገብቶ በሌላው አፈትልኮ እንደሚወጣው እነሱም አፈትልኮ ይወጣሉ አሉ። ሌላ ዘገባ ላይ قد سبق الفرث والدم ይላል። ፈርስና ደምን ቀድሞ ማለት ከፍጥነቱ የተነሳ ደም ሳይነካው ይወጣል ማለት ነው። ገብቷችኋል? እና በዚህ መልኩ ከዲን አፈትልኮ የሚወጡ ሰዎች ይመጣሉ አሉ። طيب እነዚህ ሰዎች መገለጫዎች አሏቸው እና በዋነኝነት ይህ የእነሱ መገለጫ ተደርጎ የሚታሰበው ሙስሊሞችን ከሃዲ በማያደርግ ነገር ከሃዲ ብለው መቁጠራቸው ነው። ሙስሊሞችን በምንም መልኩ ቢሆን ከሃዲ በማያደርግ ነገር እንደ ከሃዲ መቁጠራቸው ነው። ተግባባን? እና ይህ ሲባል አንዱ እዚህ ውስጥ የሚካተተው በታላላቅ ወንጀሎች ከሃዲ ማለታቸው ማለት ነው። ግን አንዳንድ ጊዜ ጥፋት ሊሆን ይችላል። ወንጀል ሆኖ ያ ወንጀል ግን ከኢስላም የማያስወጣ ይሆናል። እነሱ ግን ቀጥታ ወንጀል የሰራ ሁሉ ከሃዲ ነው ብለው ያምናሉ። ወይም ጭራሽ ወንጀል ያልሆነ ነገርንም እነሱ ዘንድ እንደ ወንጀል ስለሚቆጠር ያንን እንደ ወንጀል ቆጥረው ሰዎችን በከሃዲነት ይፈርጃሉ። ከሰሓቦች ጋር የነበረውም ጠብ ይህ ነበር። ሰሓቦችን ከሃዲ ያሉበት መነሻቸውም ይህ ነው። ጭራሽ ጥፋትም ያልሆነ ነገር ነው እንደ ጥፋት ቆጥረው ከሃዲ ብለው ይፈረጇቸው ማለት ነው። የእነሱ አነሳስ ስንመለከት በዑስማን መገደል የተነሳ በተፈጠረው አለመግባባት የተነሳ ነው። ነገር ግን አብዛኛዎቹ የዑስማን ጉዳዮች ራሳቸው ናቸው ወደ ኸዋሪጅነት የተቀየሩት ማለት ነው። እና በዓሊይና በሙዓዊያ ሰራዊቶች መካከል ጦርነት ተካሂዶ ከዛ ይህ ሁሉ ጦርነት ከሚካሄድ ለምን በቁርአን አንዳኝም የሚያስታርቀን ሰው እንፈልግ ተብሎ በነ ሙዓዊያ በኩል ዐምር ብን አልዓስ፣ በዓሊ በኩል ደግሞ አቡ ሙሳ አልአሽዓሪ ተመርጠው ሁለቱ ፈራጆች በፈረዱት ፍርድ ላይ ገና ሳይፈርዱ በፊት ራሱ እነኚህ ተቃወሙ። መጀመሪያ ጦርነቱ ላይ የሙዓዊያ ቡድኖች ቁርአንን ከፍ አድርገው አንስተው በዚህ እንዳኝ ሲሉ እነሱ ናቸው እንዴት በቁርአን እንዳኝ ሲባል ዝም ትላላችሁ፣ እምቢ ትላላችሁ ብለው የግድ ወደዚህ ያመጡት። ከዛ በኋላ ደግሞ እንዴት ሰዎች ፈራጅ ይሆናሉ? ومن لم يحكم بما أنزل الله فأولئك هم الكافرون ተብሏል። አላህ ባወረደው ያልፈረደ እሱ ካዲ ነው ተብሏል። እንደዚሁም إن الحكم إلا لله መፍረድ ለአላህ እንጂ ለሌላ አይደለም ተብሏል እያሉ መምታታት የጀመሩት ማለት ነው። ከዛ በኋላ የነ ዓሊ ቡድን ወይም ሰራዊቶች ተሰግስገው ነበረና ወደ ኢራቅ በሚመለሱበት አጋጣሚ ሐሩራ የተባለ ቦታ ላይ ሲደርሱ እነኚህ ሰዎች ተገንጥለው ለራሳቸው ቡድን መሰረቱና ተነጥለው ወጡ። ለዚህ ነው ሐሩሪያዎች የሚባሉት። እና ዓሊ ብን አቢ ጣሊብን ለምንድን ነው ከሃዲ ያላችሁት ተብለው ሲጠየቁ፣ ለምሳሌ እብን ዓባስ ሄደው ሲከራከሯቸው፣ ዓሊይንም እንደዚሁ በሆነ አጋጣሚ ከመጋደላቸው በፊት አግኝተዋቸው እብኑል ከዋ የተባለ ሰው ሲከራከራቸው የሚያነሱት ነገር ትክክለኛ ጥፋት ያልሆነ ነገርን ራሱ እንደ ጥፋት ቆጥረው በዚያም ላይ ሳይብቃቁ ይህንን እንደ ክህደት ቆጠሩት ማለት ነው። ለምሳሌ ለእብን ዓባስ ምንድን ነው ችግሩ ብሎ ሲጠይቃቸው ምን አሉ? ሐከመ ሪጃለ ፊ አምሪላህ፣ በአላህ ጉዳይ ላይ ሰዎችን ፈራጅ ያደረገ አሉት። ግልጽ ነው። እሱ ምን ብሎ ነበር የመለሰላቸው? ይህም በተመለከተ እንኳን የሙስሊሞችን ደም ከመፍሰስ ለማዳን እና ለመታደግ ይቅርና በአንዲት ሴት ጉዳይ ላይ ራሱ በትዳር ጉዳይ ላይ ሁለት ሰዎች ይፍረዱ አልተባለም ወይ ቁርአን ላይ አላቸው። ፈብዐቱ ሐከመን ሚን አህሊሂ ወሐከመን ሚን አህሊሃ አላለም ወይ? እንደዚሁም በኢሕራም ላይ እያለ አደን እንስሳን የገደለን ሰው አስመልክቶ የሚገባውን ካሳ የሚከፍለውን በተመለከተ የሚዳኙ ሁለት ሰዎች ይፍረዱ አላለም ወይ አላቸው። ይህንን አሳምናቸው። እንደዚህ ያሉ ውዥንብሮች ነበሩ የነበሯቸው ማለት ነው፣ ተራ ውዥንብሮች። እንደዚሁም ቃተለ ወለም የግነም ወለም የስቢ ተጋደላቸው። ያኔ ይሄ የተጋደላቸው ፊ መውቂዐት አው ፊ መውቂዒ አልጀመል ማለት ነው። ሳይፈለግ የተፈጠረ ጦርነት ነበር። እነሱ ራሳቸውና መሰሎቻቸው የዑስማን ገዳይ የሆኑት ለሁለት ተከፋፍለው ቀስት በመወራወር በሁለቱ ቡድኖች መካከል በሴራ ያስነሱት ጦርነት ነበር። ይሄ ግን በሙስሊሞችና በካህዲያን መካከል እንዳለ ጦርነት አልነበረም እና ሁሉም ራሱን ለመከላከል እንጂ የወደቀውን በወደቀበት እዛው የሚጨርሰው፣ ንብረቱን የጦር ምርኮ ብሎ የሚወርስ፣ የሸሻውን እየተከተለ የሚገድል አልነበረም። ለዚህ ነው እነሱ እንዴት እንዲህ ያደርጋል ያሉት። እና በዛ በኩል ለማስታረቅ ከወጡት መካከል ዓኢሻ ረዲየላሁ ዐንሃ አንዷ ነበረችና እንዴት ምርኮ ሳይሰበስብ፣ ሴቶችን ሴት ባሪያ ሳያደርግ፣ ሰዎችን ባርነት ሳይዛቸው እንዴት ይለቃቸዋል ሌላ ጦርነት ላይ እንደሚደረገው ከካዲያን ጋር ብለው ሲጠይቁት ተስተሒሉነ ኡመኩም አላቸው። አዎ ተስተሒሉነ ሚን ኡሚኩም ማ ተስተሒሉነ ሚን ገይሪሃ፣ እናታችሁ ዓኢሻን እናታችሁን ሐላል ታደርጋላችሁ ወይ ሲላቸው መልስ ማግኘት አልቻሉም። እንዲያውም ነገሩን አጠበበባቸው። አዎን ካላችሁ ክህዳችኋል፣ አይ ጭራሽ የእኛ እናት አይደለችም ካላችሁም ክዳችኋል። አዎን ካላችሁ እናትነቷን ተቀብላችሁ ከሆነ ይሄ ግልጽ የሆነ ክህደት ነው አይደል? ጭራሽ እናታችን አይደለችም ካላችሁም ተመሳሳይ ነገር ነው። ለምን አላህ በቁርአኑ النبي أولى بالمؤمنين من أنفسهم وأزواجه أمهاتهم ግልጽ ነው። አልሙሂም እንዲህ አይነት ነገር ነው። ሌላ ያመጡት ሶስተኛው ነጥባቸው ደግሞ መሐ ነፍሰሁ ሚን አሚር ልሙእሚኒን ፈኢን ለም የኩን አሚር ልሙእሚኒን ፈሁወ አሚሩ ልልካፊሪን። እንዲህ አይነት የህፃን ነገር ነው የሚያወሩት። ስሙን በስምምነት ጊዜ አሚር ልሙእሚኒን ከሚለው ሰርዟል ማለት ይህንን ማዕረጉን አልተቀበለም፣ እሺ ብሎ ተናዙል አድርጓል። በስም ደረጃ አሁን ለጊዜው አልቀበልም ብሎ የሙእሚኖች አሚር ካልሆነ የካፊሮች አሚር ነው አሉ። ይሄ ነው እንግዲህ ቅያሳቸው ማለት ነው። እብኑ ዓባስ ምን አመጣላቸው? ሑደይቢያ ስምምነት ላይ ያኔ መልእክተኛው ዓለይሂ ሰላቱ ወሰላም ከነዚህ ኩፋር ቁረይሽ ጋር ስምምነት በሚያደርጉበት ጊዜ هذا ما قضى عليه محمد رسول الله ብሎ ዓሊይ ነበር እንዲያውም የጻፈላቸው ሙሐመዱን ረሱሉላህ። እና በዛ በኩል ደግሞ ካፊሮች ቁረይሾች አሉ ከነሱ ጋር የተስማሙት ብሎ ገና ከመጀመሪያው ሲጀመር እነሱ ይህንን አንቀበልም አሉ። ምክንያቱም አንተ እኮ የአላህ መልእክተኛ መሆንህን ብናምን ኖሮ ጭራሽ መጀመሪያውኑ አንጋደልህም ነበረ አሉ ቁረይሾች። ስለዚህ ሙሐመድ ብን ዓብዲላህ ብለህ ጻፍ። እሺ ያሉ መልእክተኛ፣ እናንተ ብታስተባብሉም እኔ የአላህ መልእክተኛ ነኝ አይቀርም አሉና ሰርዘው አሉት። አሚር ማነው ዓሊ ብን አቢ ጣሊብ ነው። እሱ ይሄ ከብደኛ እንዴት ሰርዘዋለሁ አለ። ይሄንን እውነታ ማለት ነው በእጁ እሳቸው አሳያኝና እኔ ሰርዘዋለሁ አሉት። ያኒ ስለማያነቡ ማለት እሳቸው አላህ ሱብሓነሁ ወተዓላ በጥበቡ እንዲያነቡ አድርጓቸዋል። ወማ ኩንተ ተትሉ ሚን ቀብሊሂ ሚን ኪታቢን ወላ ተኹጡሁ ቢየሚኒክ ኢዘን ለርታበ ልሙብጢሉን በል ሁወ አያቱን በይናቱን ፊ ሱዱሪ ለዚነ ኡቱል ዒልም። አሳያቸውና እሳቸው ሰረዙት። ከዚህ የበለጠ አይደለም ወይ አላቸው።
ዓሊ ብን አቢ ጣሊብ ቅድም ካልኳቸው ኢብኑል ከዋ ከተባለው ግለሰብ ጋር ነህረዋን ላይ ኸዋሪጆችን ሳይጋደሏቸው በፊት ይህን አይነት ማስረጃ አምጥቶለት ብዙ ማስረጃዎችን ዘርዝሮለት ነበር፣ ግን አልተቀበሉም። ግን አሁን መጀመሪያ ከዚያ በፊት ነበር ኢብኑ አባስ የተከራከሯቸውና ይህንን የሰሙ የተወሰኑት እውነታውን ተቀብለው ወደ ሐቅ ተመለሱ። ከኸዋሪጆች ተነጥለው ወደ ሙእሚኖች ወደ ሌላኛው የሙእሚኖች ስብስብ ተቀላቀሉ ማለት ነው። እና እንዲህ አይነት ውዥንብሮች ነበረ በዋነኝነት ያነሳሳቸው ማለት ግልጽ ነው። ለማንኛውም በዋነኝነት የነሱ መገለጫን በተመለከተ ቅድም እንዳልኳችሁ ሙስሊሞችን ከሃዲ በማያደርግ ነገር ከሃዲ አድርገው መቁጠራቸው፣ ከዚያ በኋላ በሙእሚኖች ላይ ወይም በሙስሊም መሪ ላይ አምፀው መውጣታቸው የእሱ ውጤት ነው። ይህን የምላችሁ ለምንድን ነው? አንዳንዶች ለምሳሌ ሸህርስታኒ ፊ አልሚለል ወኒሐል ስለ ኸዋሪጆች ሲናገሩ በዋነኝነት ኸዋሪጆችን አንድ የሚያደርጋቸውና የእነሱ መገለጫ የሆነው አቋም በሙስሊም መሪዎች ላይ አምጾ መውጣትና ያው በዚህ መልኩ ጦርነት መክፈት ነው። ግን ማንኛውም የሐቅ መሪ ላይ አምጾ የሚወጣ ሁሉ ኸዋሪጅ የሚለው ስም ይመለከተዋል ይላሉ። ግን ትክክለኛው እንደዛ አይደለም። ለምን ይሄኛው ወስፍ ማለት አምጾ መውጣት ይህ እንደ እምነት የነሱ እምነት ነው። በተግባር ደረጃ ግን ሊከሰትም ይችላል ላይከሰትም ይችላል። ስለዚህ ይሄ ያኒ ላ የልዘም ላ ጠርደን ወላ ዐክሰን ማለት ነው። ለምን አምጾ የወጣ ራሱ የግድ ኸዋሪጅ ላይሆን ይችላል። ናም ጥፋት ነው። በሙስሊም መሪ ላይ የፈለገ ጥፋት ቢያጠፋ አምጾ መውጣት በጥብቅ የተከለከለ ነው። ያኒ አሐዲስ ሙተዋቲራ ፊ ዛሊክ፣ አንድ ሁለት ሐዲስ አይደለም፣ በጣም ብዙ ሐዲሶች አሉ። ይሄ ጥፋት ነው። ግን እንዲህ የሚያደርጉት ምናልባት አንዳንድ ዑለማዎች ዘንድ ቡጋት የሚባሉ ማለት ተእዊል ያላቸው የተወሰነ ተእዊል ትክክለኛም ባይሆን ሳኢግ የሆነ የሚያስኬድ የሚመስል ያላቸው ማለት ሊሆኑ ይችላሉ። ወይ ዝም ብሎ ቁጣዕ ጡሩቅ ሊሆን ይችላል። ትንሽ ከሆኑና የሆነ ቦታ ተሰብስበው በኃይል ሰዎችን አላሳልፍ እያሉ የሚቀሙ መንግስት ላይ የሚያምፁ ከሆኑ እነዚህ ሽፍቶች ናቸው፣ ግን ኸዋሪጆች አይባሉም ማለት ነው። ግልጽ ነው። ብዙ አይነት ናቸው ማለት ነው። ኢብኑ ቁዳማና ሌሎች ወደ አምስት አይነት አድርሷቸዋል። አምፀው የሚወጡ ሁሉም አንድ አይነት አይደሉም። ስለዚህ የተሻለው ገለጻ እነሱን በዋነኝነት አንድ የሚያደርጋቸው መገለጫዎች ያው ከአንድ በላይ ቢሆንም ግን የተነሱበት ነገር ሙስሊሞችን ከሃዲ በማያደርግ ነገር በከሃዲነት መፈረጃቸው ነው። ይህ ሲባል ደግሞ ለምሳሌ በዋነኝነት ከባባድን ወንጀል የሰራ ሁሉ ከሃዲ ነው የሚሉት የመጀመሪያዎቹ ኸዋሪጆች አቋም ይጠቀሳል ማለት ነው። ግልጽ ነው። እና በዚህ የተነሳ ያው ሰሓቦችንም ከሃዲ አሉ። ሰሓቦችንም ከሃዲ ብለው ፈረጁ። ሰሓቦችም አልተመለሱም ማለት ነው። እነኚህ ሰዎች በቃ ሰዎችን እንዲህ በቀላሉ በከሃዲነት መፈረጅ ስለተጠናወታቸው እርስ በእርስም ብዙ ሰብር አይደራረጉም ነበር። ለዚህ ነው ወዲያው ነው በጣም ለብዙ ቦታዎች የተከፋፈሉት። ገና መጀመሪያ አካባቢ ወደ 6 ቦታ ተከፋፈሉ። ያኒ የናፊዕ ብን አልአዝረቅ ወይም አዛሪቃ የሱ ተከታዮች አዛሪቃ የሚባሉት አልኢባድያ የሚባሉት አሉ። ወደ 6 ቦታ ተከፋፈሉ። እነሱም ደግሞ ወደ 20 እንደደረሱም ይጠቀሳል። ከነሱ መካከል ዛሬ በዋነኝነት ርዝራቸው አለ የሚባለው ኢባድያ ዑማን የሚባል ሀገር ላይ በብዛት ያሉት ኢባድያዎች ናቸው። በትክክል ወንጀል የሰራ ካፊር ነው ይላሉ። አንዳንዶቹ የተወሰነ ተእዊል አላቸው። እና ግን እንደ መጀመሪያዎቹ ኸዋሪጆች በእንዲህ አይነት አቋሞች ላይ ብቻ ያጠረ አቋም ሳይሆን ያላቸው በዒልመል ከላም ወይም በፍልስፍናዊ እይታ ላይ የተመሰረተ አካሄድ መስርተዋል። በሙዕተዚላዊ ተጽዕኖ ስር ስላደሩ አላህ አኺራ ላይ ይታያል የሚለውን አያምኑም። የመሳሰሉ በሲፋት ላይ ቁርአን መክሉቅ እንደሆነ በግልጽ ይናገራሉ። አሁን ድረስ ያሉት ማለት ነው። የድሮ ታሪክ አይደለም ነው። እንዲህ አይነትም አሉ። አልሙሂም እነኚህ ኸዋሪጆች እንደሚመጡ መልእክተኛው ዓለይሂ ሰላቱ ወሰላም አስቀድመው ተንብየው ነበር። ولذلك قال الإمام أحمد صح الحديث في الخوارج من 10 أوجه ይላል። ኸዋሪጆችን አስመልክቶ ስለነሱ መልእክተኛው ዓለይሂ ሰላቱ ወሰላም የተናገሯቸው ሐዲሶች በ10 መንገዶች ትክክል ሆነው ተዘግበዋል አሉ ይላሉ። እነዚህ 10ሩን ሐዲሶች በአጠቃላይ في صحيح مسلم في كتاب الزكاة ታገኛቸዋላችሁ። ሙስሊም በአጠቃላይ ሁሉንም ዘግቧቸዋል። ووافقه على إخراج طائفة منها البخاري في صحيحه የተወሰኑትን አብረው ቡኻሪ አንድ ሶስት አራቱን እንደዚሁ ዘግበዋል። እንዲያውም አልሓፊዝ ኢብን ከሲር አልቢዳያ ወኒሃያ ላይ ያሰባሰቡት የሐዲሶች ጥንቅር ላይ ከሰሓቦች ወደ 15 ያክል ሰሓቦችን አጣቅሰው ከነሱ የተዘገቡ ዘገባዎችን አስፍረዋል። አልሙሂም በርካታ ሐዲሶች ተጠቅሰዋል ማለት ነው። እና ከነሱ መካከል የነሱን መገለጫ ከሚያወሱት ሐዲሶች መካከል አንዱ ما جاء في الصحيحين من حديث علي بن أبي طالب رضي الله عنه قال إني إن حدثتكم عن رسول الله صلى الله عليه وعلى آله وسلم فلأن أخر من السماء أحب إلي من أن أقول عليه ما لم يقل وإذا حدثتكم فيما بيني وبينكم فإن الحرب خدعة أو خدعة ይላል። ከረሱል ሰለም ይሁን ነገር አሉ ብዬ ከነገርኳችሁ እሳቸው ያላሉትን ከምል ከሰማይ ወርጄ ብፈጠፈጥ ይሻለኛል። ይሄ የማላደርገው ነው፣ በእሳቸው ላይ መዋሸት። ግን የራሴን ወሬ ዝም ብዬ ከነገርኳችሁ ያው ጦርነት መቼም ምንድን ነው፣ አው እያታለልክ እየሸወድክ ነው በጦርነት ላይ ድል የምታገኘው። እና ጦርነት ላይ ስለነበሩ ለሌሎቹ ነው እንዲህ የሚሏቸው ማለት ነው።
ከዛ ምን አሉ ዓሊ ብን አቢ ጣሊብ? ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የቁል ሰየኽሩጁ ፊ አኺር ዘማን ቀውሙን أحداث الأسنان سفهاء الأحلام يقولون من خير قول البرية يقرؤون القرآن لا يجاوز حناجرهم قال يدعون أهل ሌላ ዘገባ ላይ يدعون أهل الإسلام أو هذا لعله في حديث أبي سعيد في رواية أخرى يدعون أهل الإسلام ويدعون أهل الأوثان ويقتلون أهل الإسلام. እና ሲቀጥል يعني ሐዲስ ላይ ማለት ነው يقولون من خير قول البرية يقرؤون القرآن لا يجاوز حناجرهم ካሉ በኋላ የቅድሙ ሐዲስ ላይ እንዳለው يمرقون من الدين كما يمرق السهم من الرمية ይላሉ። እና ግን ዋና መገለጫቸውን ተመልከት። يخرج في آخر الزمان قوم أحداث الأسنان سفهاء الأحلام፣ እድሜያቸው በጣም ለጋ የሆነ ማለት ነው። ወጣቶች አብዛኛዎቹ እንደዚያ ነበሩ። የእውቀት ልምድ የሌላቸው በስሜትና በትኩስነት ብቻ ተነሳስተው በግንፈልተኝነት ሰዎች ላይ ፍርድ የሚሰጡ ማለት ነው። አንዳንዶቹ በተወሰነ መልኩ ተቆርቋሪ ሆነው ሊሆን ይችላል፣ ግን ያ ብቻውን በቂ አይደለም። أحداث الأسنان سفهاء الأحلام أي العقول፣ يعني አእምሯቸውም ገና ያልበሰለ ሞኞች እንደዛ ነበሩ في الحقيقة ማለት እንዲህ ብለው ተናገሩ መልእክተኛው ዓለይሂ ሰላቱ ወሰላም። ይሄ አንዱ መገለጫቸው ነው ማለት ነው። እና ይህ መገለጫ እንደ ምልክት ነው፣ ዋነኛ ምልክት ነው እንጂ የግድ ወጣት ካልሆነ በስተቀር ኻሪጅያ አይሆንም ማለት አይደለም። እንደዚሁም ቅድም በጠቆምኳቸው ሌላኛው ሐዲስ ላይ ደግሞ የደዑነ አህለል አውታኒ ወየቅትሉነ አህለል ኢስላም፣ የጣዖት ባለቤቶችን ትተው የኢስላም ባለቤቶችን ይገድላሉ ይላሉ። ይህም ሁሌ አይደለም። እንዲያም ሸይኽ እስላም ኢብን ተይሚያ እንደሚገልጹት አንዳንድ ጊዜ ከሃዲያንን ሊዋጉ ይችላሉ። ግን ሲዋጉ ራሱ የኢስላምን ሕግ ባላከበረ መልኩ ድንበር ኃላፊ ሆነው ያልተገባ ነገር እየፈጸሙ ነው። ግን ያንን ደግሞ ትልቁን ግለታቸውንና ወኔያቸውን የሚወጡት በዋነኝነት በሙስሊሞች ላይ እና ከዚህ አንጻር ትኩረታቸው ሙስሊሞች ላይ ነው። ለምን ሙስሊሞች አንዳንዶቹ እንደሚሉት ከኢስላም አፈንግጠው የተቀለበሱ ናቸው፣ ሙርተድ ናቸው ብለው ነው የሚያስቡት። እና ወንጀል ስለሰሩ ወይ ደግሞ እነሱ ያላሉትን ስላላሉ ወይ ደግሞ ቢለዋዚም አልአቅዋል አንተ የሆነ ዛሬም ራሱ አንዳንዶች እንደሚያደርጉት የሆነ መንግስት ስር የምትተዳደር ከሆነ የዚያን መንግስት ፍርድ ወደህ ተቀብለሃል፣ ወዶ የተቀበለ ደግሞ ካፊር ነው ብለው ላዚም ባልሆነ ነገር ራሱ ሐታ ለዋዚም አልአቅዋል ብቻ ሳይሆን ቢማ ለይሰ ቢላዚም ማለት ሰዎችን ከሃዲ እያሉ እነሱ ላይ እርምጃ የሚወስዱ ናቸው። እና ለዚህ ነው ይህንን የተረዱ አንዳንድ ሰዎች ሐታ ሚን አህሊል ቢድዓ ሆነው ከዐምር ብን ዑበይድ እንደተወራው በጫካ በሚያልፉበት ጊዜ ኸዋሪጆች ያው በየጫካው በየምናሙ ነበር የሚመሽጉት። ለብዙ ጊዜ የሚቀጥል ስልጣንን አላህ አያመቻችላቸው እና ኸዋሪጆች ያዟቸው እና ልክ ሲይዟቸው አብሮት ለነበሩት ሰዎች ምን አላቸው? ማንም እንዳይናገር እኔ ነኝ የምናገረው አላቸው። እነማን ናችሁ አሉ ኸዋሪጆች እነዚህ። ቃለ ነሕኑ ቀውሙ ሚነል ሙሽሪኪን፣ እኛ ከሙሽሪኮች ነን፣ የሆኑ ሙሽሪክ ህዝቦች ነን አላቸው። ግልጽ ነው። እና ሲያንጎራጉሩ ጊዜ ወይም እንትን ሲሉ ጊዜ ምን አላቸው? እናንተ እኛን የመግደል ምንም መብት የላቸውም። ለምን ቁርአን ላይ አላህ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዕ ከላም አላህ፣ ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጅርሁ ሐታ የስመዕ ከላም አላህ። ከሙሽሪኮች አንዱ ከለላን በጠየቀህ ጊዜ ከለላ ስጠው የአላህ ንግግር እስኪሰማ ድረስ። ስለዚህ መጥቼ መስማት እፈልጋለሁ፣ እስቲ ቁርአን ልስማ፣ ሐቅ ነው ባጥል ነው፣ ከዛ ቀስ ብዬ ወስናለሁ ካለ መብቱ ነው። ስለዚህ እኛ የመጣ ነው ነጥሉቡል ጅዋረ ሚንኩም ሊነስማዕ ከላም አላህ አላቸው። የአላህ ንግግር ለመስማት ፈልገን ነው። እንደዚህ ካላላቸው ይገሉታል። ገብቷቸዋል አይደል? የአላህ ንግግር ልንሰማ ፈልገን ነው አላቸው። እና መስማት እንፈልጋለን የአላህ ንግግር አላቸው። እሺ ያሉ፣ በጣም ጥሩ፣ አላህ እንዲህ ይላል እንዲህ ይላል ብለው የተወሰነ የቁርአን አንቀጽ አነበቡላቸውና በቃ ሂዱ ፈቅደንላቸዋል ብለው ለቀቋቸው። አይ በቃ ልትለቁን እንደዚሁ ቁርአኑ ላይ እኮ ثم أبلغه مأمنه ይላል። ከዛ በኋላ ሰላም የሚያገኝበት ነፃ ማለት ከአደጋ የሚድንበት ቦታ እስኪደርስ ድረስ አድርሰው ይላል። ልትሸኙኝ ይገባል አላቸው። እዛ ድረስ ማንም እንዳይነካን ብለው እንደ bodyguard እየሸኙት እሱንና አብሮት የነበሩትን የሚፈልጉት ቦታ ደረሷቸው ማለት ነው። ግልጽ ነው። ግን እኛ ሙስሊሞች ነን ምናምን ከተባለ ችግር ነው እነሱ ጋር። ይሄ ለዚህ ነው ለመጀመሪያ ጊዜ በቃ እነ ዓሊ ብን አቢ ጣሊብ ከእነሱ ጋር ለመዋጋት የወሰኑት መቼ ነው? መጀመሪያም ያው እናንተ ከሃዲያን ናችሁ እንዲህ እንዲህ ናችሁ እያለ ብዙ ወሬ ያወሩ ነበር፣ ተነጥለው ነበር። ግን ዝም ብሏቸው ነበር። በጦርነት እንዳትጀምሯቸው ብለው ነበር ዓሊ ብን አቢ ጣሊብ። ግን አንደኛውን ሰሓቢ ኢብን ሰሓቢ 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 ልጅ የነበረውን ዓብዱላህ ብን ኸባብ ብን አልአረት አግኝተውት ከባለቤቱ ጋር ጥያቄዎች ጠየቁትና እሱ ያው የተፈረደውን ፍርድ እንደሚቀበል ሲነግራቸው በሙዓዊያና ወይ በጥቅሉ እንደሚያምንበት ሲነግራቸው በማነው ዐምር ብን ዓስ እና አቡ ሙሳ በዚህ ጊዜ ገደሉት፣ አርደው ገደሉት ማለት ነው። ከዛ ሚስቱንም ገደሏትና በሆዷ ያለውን ጽንስ አወጡ። ይህን ያህል ድረስ ማለት ነው። ከዛ ዓሊ ብን አቢ ጣሊብ ሰው ላከባቸው። ማን ነው ይህን ያደረገው? ይህን ያደረገ ሰው ተለይቶ እጁን ይስጥ ሲላቸው ሁላችንም ያደረግነው ብለው እንዲያውም የላከውን መልእክተኛ ገደሉበት። በዚህ ጊዜ ኢብን አባስም ሌላ ቦታ ከምትሄድ መጀመሪያ ልትጋደላቸው የሚገባው እነዚህን ነው አሏቸው። በዚህ ጊዜ መጡ ሰሓቦች፣ ጦር ሰብቀው ወደ እነዚህ ሰዎች መጡ ነህራዋን የተባለ ቦታ ላይ። ከዛ ዓሊ ብን አቢ ጣሊብ ብዙ ሑጃ ቆመባቸው፣ ነገራቸው። ቅደም እንዳልኳቸው ኢብኑል ከዋ የተባለው ሰው መጣ ማለት እንዲህ በሩቅ ከምናወራ አንድ ሰው እናንተ የምታምኑበት ሰው ይምጣና እየሰማን እንወያይ ብሏቸው ብዙ ማስረጃ ጠቀሰላቸው። ይሄ ግን በድርቅና ሁሉንም እንዲህ አይደለም እንዲህ አይደለም እያለ መልስ ይሰጥ ነበር። መጨረሻ ላይ እነኚህ ሰዎች እንግዲህ ባሉበት አቋም ላይ እንደጸኑ ሲታወቅ ጦርነቱ ተጀመረ። እንዲያውም ጦርነቱን እዛው ቦታ ላይ ራሱ የጀመሩት ኸዋሪጆቹ ራሳቸው ናቸው። ጀነት መግባት ከፈለጋችሁ ያሉ እርስ በእርስ እንግዲህ ሲንቆለጳጰሱ መሪያቸው የነበረው በዛ ሰዓት የመረጡት ዓብዱላህ ብን ወህብ አራሲቢ የተባለው እየመራቸው በአንድ ላይ ሰሓቦች ላይ ሳይነጣጠሉ ማለት ነው፣ በ system ሳይሆን አንድ ላይ እንዲህ ሲዘምቱባቸው ከዛ በኋላ ሁሉም ጦርነት ውስጥ ገባና አላህ ድሉን ለሰሓቦች አደረገ። ከሰሓቦች የተገደሉት በጣም ጥቂት ነበሩ። ሰሓቦች ሲባል ሁሉም ሰሓቦች ባይሆንም ሰሓቦችና አብረዋቸው ያሉት ማለት ነው። ከኸዋሪጆች ውስጥ አንድም ሰሓቢ እንደሌለ አውቀናል። እና እነኚህ ደግሞ ያው አላህ Subhanahu Wa Ta'ala በዚያ መልኩ መልእክተኛው እንዳዘዙት ተገደሉ። የቅድሙ ዓሊ ብን አቢ ጣሊብ ሐዲስ መጨረሻ ላይ ምናሉ? قال فإذا لقيتموهم فاقتلوهم فإن في قتلهم أجرا لمن قتلهم عند الله يوم القيامة። ስታገኟቸው ግደሏቸው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ስታገኛቸው ግደሏቸው፣ ባገኛቸው ኖሮ ሌላ ዘገባ ላይ لئن لقيتهم لأقتلنهم قتل عاد وفي رواية قتل ثمود፣ የዓድ ህዝቦችን አገዳደል ነበር የሚገድላቸው፣ የተሙድ ህዝቦችን አገዳደል ነበር የሚገድላቸው አሉ። እና እነዚህ ህዝቦች በዛ ቦታ ላይ ተሸንፈው አብዛኛዎቹ ሞተው በጣም ጥቂት ብቻ ተርፈው በነበሩበት ሁኔታ ላይ ዓሊ ብን አቢ ጣሊብ አሁንም ማረጋገጥ ፈለጉ። እነኚህ ናቸው ረሱል ሰለም የተናገሩት ሰዎች ናቸው ወይስ አይደለም? አውቀዋል። ግን አንድ ምልክት ፈልገው ነበር። ለምን መልክተኛው ሌላ ሐዲስ ላይ ምን ብለው ነበር? آيتهم رجل له عضد عليه لحمة كثدي المرأة أو كما قال፣ እጁ የተቆረጠ ሰው አለ ከነሱ መካከል እና እዚህ ላይ የተቆረጠው እጁ ላይ ስጋ አለው፣ የሚሳብ ስጋ አለው፣ ወይም ለስላሳ ስጋ አለው፣ የሆነ ጡት የሚመስል ብለው ተናግረው ነበር መልእክተኛው ዓለይሂ ሰላቱ ወሰላም። ዓሊ ብን አቢ ጣሊብ ፈልጉ አላቸው። እንዲህ አይነት ሰው ፈልጉ አላቸው። በዛ በተገደሉት ሰዎች መሃል ሲፈልጉ ሲፈልጉ አላገኙም። ፈልገን አጣን አላት። ወይሳት ላ ፈልጉ አላቸው። ሁለተኛ ጊዜ ፈለጉ አላገኘንም አሉ። ሶስተኛ ጊዜ እንደዚህ ሁለተኛ ጊዜ አላገኘንም ሲሉት ቃል ፈልጉ አላቸው። ወላሂ ማ ከደብቱ ወላ ኩዚብቱ፣ እኔም አልዋሻሁም እኔም አልተዋሻሁም። እኔም አልተዋሻሁም ማለት ረሱል ሰለም ውሸት አይናገሩም ማለት ነው። የነገረኝ እሳቸው ስለሆነ በፍጹም ፈልጉ አላቸው። መጨረሻ ላይ የሞቱ ሰዎች የተከማመሩበት ቦታ እያነሱ ሲፈልጉ ይህንን ሰው እያገኙት እጁ የተቆረጠ ረሱል ሰለም ምልክት ያደረጉት ማለት ነው። ያው ምልክት የሚደረገው የተለየ ነገር ነው መቼም። እና ይህንን ሲያይ ዓሊ በጣም ደስ ብሎት የዛኔ ስጁድ ወረደ ለአላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ እነዚህ ናቸው ማለት ነው ረሱል ሰለም ቃል የገቡት ወይም ደግሞ የተነበዩት ሰዎች ብለው ይህንን ነገር አወቁ። እና ዓሊ ከዛ በኋላ ያው ብዙ ክስተቶች አልፈው ግን ከሁሉ ጠላት ይልቅ እሳቸውን ህይወት ለማጥፋት የፈለጉት እነዚህ ኸዋሪጆች ነበሩ። እና እነዚህ ሶስት ሰዎች ካልሞቱ ሰላም የለም፣ ለአላህ ብለን ልንገድላቸው ይገባል ተባብለው የተወሰኑ ኸዋሪጆች ተመካከሩ። ዓሊ ብን አቢ ጣሊብ፣ ዓምር ብን ዓስ እና ሙዓዊያ ማለት ነው። በአንድ ሌሊት እንግደላቸው ተባብለው ዓሊይን እንዲገድል የተላከው ዓብዱራህማን ብን ሙልጀም አልሙራዲ የተባለው ግለሰብ ነበር። የሚገርማቸው ይሄ በዑመር ጊዜ ወደ ዐምር ብን ዓስ ራሱ ቁርአን የሚያስተምር ሰው ተብሎ የተላከለት ወጣት ነበር የዛን። ስለዚህ ቁርአን ያነባሉ፣ ማንበብ አይደለም ዋናው ቁም ነገር ማለት ነው። እና ያኔ ዓሊይን አግኝቶ ብዙ ቦታዎች ላይ በተመረዘ ጩቤ ወቅቶት ህይወቱ ሳይጠፋ በፊት ተወው፣ ግን ተያዘ። እሱም እዛው ያዙት። ከዛ የነ ዓሊ ልጆች የእሱ ያጎት ልጅ አብዱላህ ብን ጃዕፈር የመሳሰሉት ይዘውት እሱን ሳለ ዓሊ ብን አቢ ጣሊብ እኔ በህይወት ካለው እኔ ነኝ ፍርዱ የሚገባኝ፣ አነ ወልዩ ደም አለ። ምክንያቱም ካልሞተ ነፍስ ቢነፍስ ነውና ማለት ነው። ግን ዓሊ ብዙ ሳይቆዩ በዛው ቀን ሞቱ። ይህንንም ሰውዬ ያው እጁን ሲቆርጡት ምን ሲሉት ተናደው የነበሩት በዛ ሰዓት እሱ ወደ አላህ እንደሚቃረብ ነበር የሚነግራቸው፣ እንደዚህ ሲያደርጉት ማለት ነው። ይሄ አጅሩ እንደሚጨምርለት ሸሂድ እንደሆነ ነበር የሚያወራላቸው ማለት ነው። አልሙሂም ዓምር ብን ዓስን ሊገለው የነበረው የተላከው እንደ አጋጣሚ ሊያሰግድ ፈጅር ላይ የወጣው ኻሪጃ የተባለ ሰው ስለነበር እሱን መጥቶ ገደለው። ይሄ እንዲያውም ምሳሌ ሆነ አረቦች ዘንድ አረድቱ ዐምረን ወአራደ አላሁ ኻሪጃ እንደሚባለው ማለት አንድ ነገር ስትፈልግ ሌላ ነገር ሲሆን ዐምረን ይገላሉ ብሎ ነው የሄደው። እሱ በጨለማ የሚያሰግደው ሰው እሱ መስሎት ሲወጋው ሌላ ሰው ነው። ሙዓዊያን ለመግደል ሞከረ፣ አልተሳካለትም። ወጋው ግን አልሞተም። በጥቅሉ እንዲህ ነበሩ እና ዓሊይን መግደል ለነሱ ወደ አላህ የሚያቃርብ። ዓሊይ ማለት ማን ነበር? በዛ ሰዓት በምድር ላይ ካሉት ሰዎች በአጠቃላይ አላህ ዘንድ የቀረበ የሆነው ታላቁ ሰሓቢ ማለት ነው፣ የጀነቱ ሰው፣ እሱን መግደል ነው እነሱ ዒባዳ አድርገው የቆጠሩት የነበረው ማለት ነው። አልሙሂም ይህ የኸዋሪጆች አቋም በዚህ መልኩ እየተላለፈ ቀጥሏል። መልእክተኛው ዓለይሂ ሰላቱ ወሰላም አንድ ዘገባ ላይ ኩለማ ጠለዐ ለሁም ቀርኑን ቁጢዐ ሐታ የኽሩጀ ፊ አኺሪሂም ደጃል ይላል። የሆነ ሰውላ ወይም አቅም ሲያገኙ ወዲያው ይቆረጥባቸዋል። ብቅ ሲሉ ይቆረጣል ማለት ነው። ቀንድ ሲባል እዚህ ላይ ብቅ የሚደረገው በብዛት እንስሳ ሲሆን እሱ ስለሆነ የሚፈለግበት አቅም ኖሯቸው የሆነ ቦታ ላይ መመቻቸት ሲያገኙ ያ አይቆይላቸውም። መጨረሻዎቹ ውስጥ ደጃል እስኪወጣ ድረስ አሉ። መጨረሻ ላይ በዚህ አይነት አካሄዳቸውና ስሜተኝነታቸው ደጃልን የሚከተሉ ናቸው ማለት ነው። ያ ማለት የኸዋሪጆች ርዝራዥ ሁሌም ይኖራሉ፣ እስከ ቂያማ ቀን ድረስ ይቀጥላሉ ማለት ነው። ስለዚህ ዛሬም አሉ ኸዋሪጆች የሚባሉት እና ዛሬም ሙስሊሞችን ከሃዲ በማያደርግ ነገር ያለ አግባብ በከሃዲነት የሚፈርጁ፣ በሙስሊም መሪዎች ላይ ያለምንም መነሻ አምፀው ወጥተው የሙስሊሙን አንድነት የሚበታትኑ ብዙ አሉ። ከነሱ ጋር ያልተስማማበት አጠቃላይ እንደ ከሃዲ የሚቆጥሩ፣ ከነሱ ጋር ያልተስማሙ መንግስታትን እንደ ከሃዲያን፣ በዛ ስር የሚተዳደሩትን ደግሞ እንደ ከሃዲያን ብለውም አገሩን የከሃዲያን አገር አድርገው የሚቆጥሩት ዛሬም አሉ፣ ሞልተዋል በየቦታው ማለት ነው። እና ይህ አንዳንድ ቦታ ላይ የምናስተውለው ግንፍልተኝነት ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት በአማሩ ቃላት የተሸበረቀ ቢሆንም፣ በተከሸኑ ቃላት ቁርአንና ሐዲስን እያጣቀሱ የሚናገሩ ቢሆንም የሚሸነገር ነገር ሊሆን አይገባም። መነሻዎቹን ስንመለከት ድሮም የነበሩ ሰሓቦችን እንደዚህ ከሃዲ ለማለት ያልተመለሱ ከሆኑ ዛሬ ያሉትን ሙስሊሞችና ዑለማዎችን በከሃዲነት ለመፈረጅ እንዴት ሊመለሱ ይችላሉ? ተግባባን። እና አንዳንድ ቦታዎች ላይ ዛሬ እንደምናየው ራሳቸውን ለምሳሌ ዳዒሽ ብለው የሚጠሩ ወይ የኢራቅና የሻም እስላማዊ መንግስት አድርገው ራሳቸውን የሰየሙ ሰዎችን ብትመለከት መስፈርቱን ባላሟላ መልኩ ራሳቸውን በዚህ መልኩ ጠርተው የእነሱን መሪ የሙስሊሞች በአጠቃላይ አሚር አድርገው ቆጥረው በእነሱ ትዕዛዝ ስር ያላደረን ሁሉ እንደ ከሃዲ ወይ ደግሞ ያኒ አምጾ እንደወጣ እንደ ጥፋተኛ የሚቆጥሩ ሆነው ነው የምናገኛቸው። መለስ ያሉት ከዛም ትንሽ መለስ ያሉትም ያው የዚህ ውዥንብር ተጠቂ ሆነው ነው የምታገኛቸው። በሌላ በኩል ምናልባት መነሻቸው ይህን ያህል አስከፊ ባይሆንም ሙሽሪክ የሚሉት ለምሳሌ ሽርክ የሰራን ሊሆን ቢችልም ግን ደግሞ እነሱ ከሃዲ ያላሉትን ግለሰብ በነፍስ ወከፍ ከሃዲ ያላለን ሰው ከሃዲ ብለው የሚቆጥሩ ከሆነ ወይም ባለማወቁ ዑዝር ሊሰጠው ይችላል ስላልክ ብቻ አንተን መን ለም ዩከፍር المشركين أو شك في كفرهم أو صحح مذهبهم በሚለው ቃዒዳ መሰረት አንተን ከሃዲ አድርገው የሚቆጥሩ ከሆነ ይህም የኸዋሪጆች ርዝራዥ ብቻ ነው ሊሆን የሚችለው። ግልጽ ነው። እና የዛሬዎቹ ኸዋሪጆች ከበፊቶቹ ከሚለዩባቸው ነጥቦች መካከል በፊቶቹ በተለይ መጀመሪያዎቹ ትንሽ የእውነት ባለቤቶች ነበሩ ይባላል። ግን ዛሬ ዛሬ የምታየው ነገር ሌላ ነው። በውሸትም በምንም ዱንያን በመፈለግም ምናልባት ገና ታዳጊ የሆኑ ወጣቶችን በሚያጠምዱበት አንደበታቸው ብዙዎችን ሊደልሉ ቢችሉም ብዙዎች ሊታለሉ ቢችሉም ግን ከታለሉት ውጭ ያሉትን አንዳንዶቹን ስትመለከታቸው የእውነት ባለቤት ሆነውም አታገኛቸው። ስለዚህ እንዲህ አይደለም ዲን የሚረዳው። መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው في صحيح مسلم ومن خرج على أمتي يضرب برها وفاجرها ولا يتحاشى من مؤمنها ولا يفي لذي عهد عهده فليس مني ولست منه ይላሉ። የኔ ህዝበ ሙስሊም ላይ አጠቃላይ አምጾ የሚወጣ የድሪቡ በረሃ ወፋጅረሃ ጥሩና መጥፎን አይለይም ራሱ ሁሉንም ነው። በቃ ከሱ አቋም ጋር ያልገጠመለትን ሁሉ እንደ ጠላት የሚቆጥር ሙእሚን ከመግደል ራሱ የማይቆጠብ አይነት ማለት ነው፣ የማይሰቀጥጠው። ለምን ሌላ ስም ይሰጣል? ሙእሚን ብሎ አይደለም የሚገድልህ አይደል? ሙሽሪክ ነው፣ ሙርተድ ነው፣ ወይ ደግሞ የሆነ ስም ይሰጣል። ቃል ለሚገባለት ቃል ኪዳኑን የማያከብር የሆነ ካለ ይሄ ከኔ አይደለም እኔም ከሱ አይደለሁም ብለው መልእክተኛው አስቀድመው ራሳቸውን ከእንዲህ አይነቱ አካሄድ አጥርተዋል። ስለዚህ በዚህ አይነት መልኩ በወጣትነት መንፈስ ጥቅምና ጉዳትን ሳያመዛዝኑ የዑለማዎችን አቋም ሳያዩ እንዲሁ ቁንጽል የሆኑ መረጃዎችን ብቻ በመመልከት ከእንዲህ አይነት ዓሊም በመካከላቸው ከሌለ ስብስቦች ጋር አብሮ መንጎድ ሞኝነት እንጂ ብልጠት ሊሆን አይችልም። ወጣቶች ሊጠነቀቁ ይገባል። አይቸኩሉ። ወጣትነት ወደ እንዲህ አይነት ነገር ሊያበቃ እንደሚችል በቀደሙ የረሱል ሰለም ሐዲስ ልንመከር ይገባል። አብዛኛዎቹን አስመልክቶ ኸዋሪጆች አሉ አሕዳቱል አስናን አሉ። እንዲህ አይነት ነገር ላይ ውርውር ሲሉ የሚታያቸው ሁሌም ወጣቶች ናቸው። እድሜ ጠገብ የሆነ ሰው ነገሮችን ሊያስተውል ይችላል። ግን ወጣት ወደፊት ይሄ ነገር ዛሬ ያለሁበት ግለት ሲበርድልኝ ሌላ መሆኑን ላውቅ እችላለሁ ብሎ መጠንቀቅ ያስፈልገዋል አይደል? ልክ ከዚህ በፊት እሱ ያላወቃቸው ነገሮችን ዛሬ እንዳወቀና በፊት ሲቸኩልባቸው የነበሩ ነገሮችን ዛሬ በተረጋጋ ዓይን ማየት እንደጀመረ ሁሉ አሁንም ካለው ሁኔታና ቁመና አንጻር የወደፊቱ እሱ ከሚያስበው የተለየ ሊሆን እንደሚችል ማሰብ ይጠበቅበታል። አልሙሂም ርዕሱ ያው ሰፊና ብዙ ነው፣ ግን እንዲሁ እንደ ጥቆማ ኸዋሪጆች ሲባል የእነሱን መንገድ መከተል ሲባል ልክ እነሱ እንደሚሉት ከመጀመሪያው እስከ መጨረሻው ማለት ብቻ አይደለም። በመንፈስ ደረጃ፣ የዲን ግንዛቤ ደረጃ፣ በግለት ደረጃ የእነሱ አይነት አካሄድ የሚሄድ ብዙ አለ። ልክ የመጀመሪያዎቹ ኸዋሪጆች በቃ አንድ ነገር አጥብቆ በመያዝ ሐቅ እሱ ብቻ ነው፣ ከዚህ ውጭ ያለው ባጢል ነው በሚል የግንፈልተኝነት አካሄድ ከነሱ ውጭ ያለውን በመጥፎ እንደሚፈርጁ ሁሉ ዛሬም ምንም እንኳን በኩፍር ከነሱ ውጭ ያለውን ሁሉ ባይፈርጁም በሌላ መልኩ የሚፈርጅ ይኖራል፣ በቢድዓ የሚፈርጅ ይኖራል። ያ ከነሱ የተወሰደ ነዝዓ من نزعات الخوارج ከኸዋሪጆች የሆነ ከሚወረሱ አካሄዶች አንዱ ነው፣ አንዱ ተጽዕኖ ነው ማለት ነው። ለዚህ ነው ህብረተሰቡ በአጠቃላይ የማይቀበለው አይነት አካሄድ ስለነበረ ሙስሊሞች፣ ህብረተሰቡ ሲባል እንግዲህ መጥፎ ህብረተሰብ ማለት አይደለም። በዛን ሰዓት የነበሩት ሙስሊሞች የማይቀበሉት አካሄድ ስለነበር አብዛኞቹ ወጣቶች ከቤተሰቦቻቸው ተደብቀው እያመለጡ ነበር የሚሄዱት። ዛሬም እንደዚያ ነው። ይሄ ታሪክ ላይ ታሪክ ጣበሪ ላይ ብትመለከት፣ አልቢዳያ ወኒሃያ ላይ ብትመለከት፣ ወይ አልአኽባር ጠዋል ለአቢ ሐኒፋ አደይኑሪ ብትመለከት ይህን ነገር ትመለከታለህ። ከቤተሰቦቻቸው አምልጠው አንዳንዶቹ ኧረ እንዳይሄዱብን ያሉ እያሰሯቸው እያመለጡ ከእንዲህ አይነት ህዝቦች ጋር እንደሚቀላቀል እና ምናልባት አንድ ሰው ሰለፎች እንደሚሉት አንድን ነገር ጥሩ አድርጎ በማሰብ ግን መጥፎ መሆኑን ሳያቅ አዘቅት ውስጥ እንዳይገባ ሊጠነቀቅ ይገባል። ብዙ ሰለፎች في سورة الكهف قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا የሚለውን አስመልክቶ ኸዋሪጆች ናቸው ይላሉ። وهذا تفسير الآية ببعض معانيها ግልጽ ነው። ተፍሲር ላይ ሰለፎች አንዳንድ ጊዜ ምሳሌያዊ በሆነ መልኩ ሙሉ ነገሩን ሳያብራሩ ይፈስራሉ። ይሄም የተፈለገበት ይሄ ሊሆን ይችላል እና በቁርአኑ ላይ ስራቸው የከሰረ እነማን እንደሆኑ አልጠቆማቸውም ወይ ይላል። الذين ضل سعيهم في الحياة الدنيا በዱንያ ላይ ልፋታቸው ሁሉ ከንቱና መና የሆነ ሰው وهم يحسبون أنهم يحسنون صنعا እነሱ ግን ነገራዊ ስራቸውን ሁሉ እንደሚያሳምሩ ያስባሉ ይላል። እንደዚህ የሚያስብ ብዙ አለ እና በእንዲህ አይነት ደረጃ ላይ ከመሆን በፊት ዲን እንዲሁ እንደ ሂሳብ በድምር መልኩ በቀላሉ የሚታወቅ አይደለምና በግንዛቤ ላይ የተመሰረተ ስለሆነ ታላላቅ ዑለማዎች የተናገሩትን፣ ሰለፎች የተናገሩትን፣ እንዲህ አይነት ክስተቶች ሲከሰቱ ምን ማድረግ እንዳለብን የተነገረን ነገር ሁሉ በማስተዋል በተረጋጋ መንፈስ እንጂ በችኮላ እንዲህ አይነት አዘቅት ውስጥ መግባት አደገኛ ነው የሚሆነው ማለት ነው። ጠይብ እና ኸዋሪጆችን በተመለከተ የቅድሙ ሐዲስ ላይ يمرقون من السهم كما يمرق السهم يمرقون من الدين كما يمرق السهم من الرمية ሲሉ ቀስቱ በሚታደነው እንስሳ በአንድ በኩል ገብቶ በሌላው አፈትልኮ እንደሚወጣው እነሱም ከዲን አፈትልኮ ይወጣሉ ሲሉ የተወሰኑ ጥቂት ዓሊሞች ከሃዲ መሆናቸውን ያሳያል ይላሉ። ነገር ግን አብዛኛዎቹ ዑለማዎች የመረጡት وهو مذهب الأئمة الأربعة وهو ظاهر صنيع الصحابة ሰሓቦች በአጠቃላይ የሰሩትን ነገር ስትመለከት ይህንን የሚያንጸባርቅ ነው። ኸዋሪጆችን ራሳቸው አስመልክቶ የወደቀውን በዛው አልጨረሱትም፣ የሸሸውን ተከትሎ አልገደሉም። ግልጽ ነው። ምርኮ ብለው የሰበሰቡት ነገር የለም እንደ ሙስሊሞች እንዳሰቧቸው እና ስለ እነሱ እነማን ናቸው ሙሽሪኮች ናቸው ወይ ብለው ሲጠየቁ ዓሊ من الشرك فروا አሉ፣ ከሽርክ ነው የሸሹት አሉ። ሙናፊቆች ናቸው ወይ ሲሉ إن المنافقين لا يذكرون الله إلا قليلا ሙናፊቆች እኮ አላህን በትንሹ እንጂ አያወሱም። የሙናፊቆች መገለጫ አይደለም። ሙሉ ለሙሉ ሙናፊቅ የሆኑ ማለት ነው። እንደዛ አይደሉም ነው። ግን ምን አሉ ታዲያ ምንድን ናቸው ተብለው ሲጠይቁ قوم بغوا علينا فقاتلناهم በእኛ ላይ ድንበር ያለፉብን ሰዎች ናቸዋል። ይሄ ተዘግቧል። إخواننا ብለዋል አላሉም፣ ያ ሌላ ርዕስ ነው። እንደዛ ያሉት في أصحاب صفين ነው ተብሏል። እነ ሙዓዊያና የመሳሰሉትን በተመለከተ ነው ተብሏል። ድንበር ያለፉብን ነው ያሉት። ይሄ ነው ትክክለኛው። يخرجون أو يمرقون من السهم የሚለው يمرقون من الدين كما يمرق السهم من الرمية የሚለው ምሳሌያዊ አነጋገር ነው እና ከትክክለኛው የኢስላም መገለጫ በዚህ መልኩ አፈትልኮ ይወጣሉ ማለት እንጂ ከዲን ከሃዲ እንደሚወጣው እነሱ የሚወጣው ለማለት አይደለም ተብሏል። ግልጽ ነው። ጠይብ የቢድዓ አይነቶች ብዙ ናቸው። ግን እነሱም በተለየ መልኩ ተጋደሏቸው የተባለበትን ምክንያት በተመለከተ ዑለማዎች እንደሚሉት እነሱ ሊአነሁም አህሉ ሰውላ ያኒ ዝም ብለው ቢድዓ ብቻ አይደለም፣ በእምነት ደረጃ ሰዎችን የሚበክል ብቻ ሳይሆን አልፈው ጦር ሰብቀው ሙስሊሞችን ለመግደል ወደኋላ የማይሉ ስለሆነ ያኒ አደረጉትም አላደረጉትም ማለት ቁጭ ብለው ብቻ ይህንን አቋማቸውን የሚያሰራጩ ይኖራሉ፣ እስኪመቻችላቸው የሚጠብቁ ማለት ነው። ቀጥታ ወደዚህ ተግባር የሚገባው አሉ። ግን እንደዚህ የሙስሊሙን ስብስብ ሙሉ ለሙሉ የሚፈረክስ እና አንድነታቸውን የሚበታተን እርምጃ የሚወስዱ ናቸው። የእምነት ቢድዓ ብቻ አይደለም፣ ከእምነት ያለፈ ስለሆነ ነው።
መልእክተኛው ዓለይሂ ሰላቱ ወሰላም እነሱን ለየት ባለመልኩ ያስጠነቀቁት ማለት ነው። ጠይብ፣ ስለዚህ የእነሱ እምነት በዋነኝነት አደጋ ነው። ግን ሙአሊፉ የእነሱን እምነት አትከተል ሲባል በዋነኝነት የእነሱ መገለጫ አድርገው ከዚህ አገባብ ጋር ያያያዙት ሙስሊም የሆኑትን ሰዎች ወንጀል ስለሰሩ ብቻ ከሃዲ ብለው መፈረጃቸው ነው። ያ ነው አደጋ ተደርጎ የሚታሰበው። ለምን ለሌላ ነገር የሚያበቃቸው ሌላ ቢድዓ የሚያበቃቸውና ወደ ሌላ ቢድዓ ዘቅት እንዲንሸራተት የሚያደርጋቸው ይህ ነውና ማለት ነው። ولا تعتقد رأي الخوارج إنه مقال لمن يهواه يردي فيفضح أو ويفضح، مقال لمن يهواه يردي ويفضح። እንደዚህ የሚያዋርድ አይነት አካሄድ ነው። ስለዚህ መጠንቀቅ ያስፈልጋል። طيب፣ ይህን ካሉ በኋላ በተቃራኒው ደግሞ من باب ردة الفعل ማለት ነው። ኸዋሪጆች ወንጀል የሰራ ሙሉ ለሙሉ ከሃዲ ነው ሲሉ ያንን ለመጻረር ፈልገው አጸፋ ለመስጠት ፈልገው ወደ ተቃራኒው ጽንፍ ያመሩ ህዝቦችን አነሱ። قال ولا تكن مرجيا لعوبا بدينه ألا إنما المرجي بالدين يمزح وفي نسخة يمرح። طيب، ولا تكن مرجيا ሙርጂ አትሁን ማለት ነው። ያኒ እንደ ሙርጂአዎች እምነትን በልብ ውስጥ ብቻ የምትገድብ እንዳትሆን ማለት ነው። ولا تك مرجيا፣ ሙርጂ ያሉት ሙርጂእ ለማለት ነው። ግን ብዙ ቀደምት ኪታቦች ላይ ያኒ አታሮች የሚዘገቡባቸው እንደ አልኢባና አልኩብራ ሊብኒ በጣህ አልዑክበሪ ለምሳሌ ብትመለከት ብዙ ሰለፎች ሙርጂአዎችን ወይም አንደኛው ሙርጂ እኛ ሙርጂ እንደምንለው እነሱ ሙርጂኢይ ይሉት ነበር። ያኒ ያ ኒስባ ከእስም ፋዒል በኋላ ድጋሚ ያስገቡበት ነበር ማለት ነው። ሙርጂኢዩን። ስለዚህ ሙርጂ የሆኑ ሰዎች መሪዎች አሏቸው፣ የእነሱ ተከታዮች ማለት ነው። ገብቷቸዋል። ሙርጂኢዩን ሙርጂኢይ ይሉ ነበር። እና አሁንም ምናልባት ሙአሊፉ የፈለጉት ይህንን ነው። ግን ከግጥሙ ስሪት ወይም ወዝን ጋር አብሮ እንዲገጥምላቸው ቃሉን ተኽፊፍ አድርገውታል፣ ሀምዛውን አስቀርተውታል ማለት ነው። ሙርጂየን ወላ ተኩን ሙርጂየን ወልመቅሱድ ሙርጂኢየን ማለት ነው። ወይ ደግሞ ወላ ተኩን ሙርጂአን ማለት ነው። ግን ያው በሀምዛ ፋንታ ያ ጠብቃ ገብታለች። ይሄ ከወዝኑ አንጻር የተደረገ ነው። ግን የተሻለው መጀመሪያ ያልኳቸው ነው። ሙርጂኢ የሚለው የተለመደ ነው የድሮ ሰለፎች ዘንድ፣ ያኔ ሁሉም ባይሆኑም የአንዳንዶቹ ገለጻ ላይ የተለመደ ሙርጂኢ ነው። ጠይብ ምንድን ናቸው እነዚህ ሰዎች ከተባለ ደግሞ ቅድም እንዳልኳቸው በኸዋሪጆች ተቃራኒ ጽንፍ ላይ ያሉ ቡድኖች ናቸው። ኸዋሪጆች ከነሱ በፊት ነበሩ። የኸዋሪጆችን አቋም ሲመለከቱ ሌላ ጽንፍ የያዙ ሰዎች ናቸው። እና ቃሉ ግን ይሄ ሙርጂእ የሚባለው እንግዲህ እስም ፋዒል ነው፣ على وزن مفعل አይደለም? እና መስደሩ ኢፍዓል ነው ማለት ነው፣ ኢርጃእ ነው። ኢርጃእ ምንድን ነው ከተባለ ኢርጃእ በሰለፎች አንደበት በዋነኝነት ሁለት መልእክት ነው ያለው። የቃሉ ቋንቋዊ ትርጉም ያው ተአኺር ማለት ነው። وآخرون مرجون لأمر الله إما يعذبهم إما يتوب عليهم። مرجون طيب أي مؤخرون ማለት ነው። እና ሰለፎች ዘንድ ሁለት አይነት መልእክት ሊኖረው ይችላል። የመጀመሪያው መጀመሪያ አካባቢ በሰሓቦች መካከል የነበረውን አለመግባባት በተመለከተ አስሓብ ስፊንን በአጠቃላይ የዓልይንም ቡድን የሙዓዊያንም ቡድን አስመልክቶ ስለነሱ ጥሩም መጥፎ መናገርም ራሳችንን እንቆጥባለን። ሐቁ የቱ ነው የሚለው ላይ ብቻ አይደለም፣ ጭራሽ በቃ እነሱን አስመልክቶ አኺራ ላይ አሁን ዓሊ ብን አቢ ጣሊብ የጀነት ናቸው አይደል? በሐዲስ ተመስክሮላቸዋል። ያን አስመልክቶ ራሱ መቆጠብ አለብን የሚል አቋም የተወሰኑት ማንሳት ጀመሩ። እንዲህ አይነት ጦርነት ውስጥ ገብተው ኢላ አኺሪሂ የሚል ውዥንብር ማምጣት ጀመሩ። እና ሲጠየቁ ኑርጂኡ አምረሁማ አይ አምረ ጣኢፈተይን ማለት ነው፣ አው አምረ ዓሊይን ወሙዓዊያ ማለት ነው። ኑአኺሩ ዛሊክ ማለት ነው። ወደ አላህ እናስጠገዋለን እና ወይም ደግሞ ወደ አላህ ሱብሓነሁ ወተዓላ እናቆየዋለን፣ አላህ ይፍረድ አናቅም የሚል አንድ ቢድዓ መጣ። ለመጀመሪያ ጊዜ ያንን ያመጣው ተብሎ የሚጠቀሰው ዓብዱላህ ኢብኑ ሙሐመድ ኢብን አልሐነፊያ። ሙሐመድ ኢብኑ ሐነፊያ ማለት የማን ልጅ ነው? የዓልይ ልጅ ነው። ወኢነማ ኑሲበ ኢላ ኡሚሂ። ሙሐመድ ኢብኑ ሐነፊያ የዓልይ ልጅ ነው። ኢነማ ኑሲበ ኢላ ኡሚሂ፣ ግን የእሱ ልጅ ነው። አሁን የእሱ ልጅ ማለት ነው። ሙሐመድ ሐነፊያ እሱ ምንም ላ ጉባር ዐለይህ። የእሱ ልጅ ግን እንዲህ አይነት ነገር አነሳ ነው ማለት ይህን ያህል የተካበደ ነገርም አይደለም። አንዲት ርዕስ ላይ ብቻ ነተወቀፍ የሚል ነው። ያ ነገር ትንሽ የተወሰኑ ሰዎች መሀል መሰራጨት ጀመርና ከዛ በኋላ ቀረ። እንደ ቢድዓም ወደ ሌሎች የቢድዓ ጭፍራዎች የተሰራጨ የታወቀ አቋም ሆኖ አልቀጠለም። ይሄ ነው አንደኛው ማለት ነው።
እና ለመጀመሪያ ጊዜ الذي قال بالإرجاء أولا ሲባል አንዳንድ كتب المقالات وكتب الفرق ላይ እንዲህ አይነት ነገር ሲጠቀስ አንዳንድ ሰው ምን ይመስለዋል? ይሄ ዓብዱላህ ብን መሐመድ አልሐነፊያ የተባለው የተናገረው የኢማን ጉዳይ ላይ የተጠቀሰውን ኢርጃ ይመስለዋል። እሱ አይደለም ማለት ተግባባን። ነገር ግን ከዛ በኋላ በኢርጃ ጉዳይ ለመጀመሪያ ጊዜ ይህንን አቋም ያንጸባረቀው ማን ነው በሚባለው ጉዳይ ላይ ብዙ ውዝግብ አለ። والذي يرجحه شيخ الإسلام ابن تيمية وغيره أن أول من عرف عنه أنه قال بذلك هو حماد بن أبي سليمان شيخ أبي حنيفة ማለት ነው። ሐማድ ብን አቢ ሱለይማን ከኩፋ ታላላቅ ዑለማዎች አንዱ ነበር እና እነሱ ለመጀመሪያ ጊዜ እምነትን በልብ እምነት ላይ ብቻ አሳጥረው ተግባርን ማለት መልካም ተግባርን ከኢማን የሚነጠል እንደሆነ የተለየ እንደሆነ የተናገሩ ናቸው። እና ይህ አይነት አቋም ያላቸው በዚሁ የቀጠሉ ሰዎች አብዛኛዎቹ የሱና ተከታይ ሆነው ግን በዚህ አይነት ቢድዓ ውስጥ ወድቀው ነው ተግባባን። እና ይህ አቋምን ያንጸባረቁት ማለትም እምነት አዎን ተግባርን አያካትትም፣ ግን እነሱ የልብ እምነትንና የምላስ ንግግርን ያካትታል ይላሉ። ተግባርን ብቻ ነው ነጥለው ያስወጡት ማለት። እንዲህ አይነት ፉቃሃዎች ምን ይባሉ ነበር? በዚህ ከኢርጃ ጋር በነበረው ይዘት ሙርጂአቱል ፉቃሃ ይሏቸዋል። ሙርጂአቱ አልፉቃሃ ያኔ ፉቃሃዎች ሙርጂአት ማለት ነው። እና እንደ ሌሎቹ ትላልቅ ቢድዓ ሰዎች አይነት ያንጸባረቁት ቢድዓ የለም ማለታቸው ነው። ጠይብ ይህ ነው እንግዲህ የሙርጂአዎች አነሳስ ማለት ነው። ነገር ግን ነገሩ በጣም የባሰው ያው እነ ጀህም ሰፍዋን ሲመጡ፣ ጀህም ሰፍዋን ያው በዛ ዘመን አካባቢ የነበረ ነው። እሱ እምነት ማለት ተግባርን አያካትትም፣ የምላስ ንግግርንም አያካትትም። እንዲያውም የልብ እምነት ሳይሆን ማዕሪፋ ነው። እምነት ያኒ ኢማን አህሉ ሱና ዘንድ ራሱን የቻለ ታዕሪፍ አለው። ሙአሊፉ በሚቀጥሉት ስንኞች ላይ የሚያብራሩት ነገር አለ። ግን እሱ ምን አለ? ኢማን ማዕሪፋ ነው፣ ማወቅ ነው። ካወቅክ አምነሃል ማለት ነው። ይህ ንግግር ኩፍር ነው። ሰለፎች ሙርጂአዎችን ከሃዲ አይሉም ነበር። ልክ ጀህሚያዎችን የመጀመሪያው ጀህሚያዎችን በአጠቃላይ እነሱ ከሃዲያን ናቸው ብለው በጥቅሉ እንደሚፈርዱት ራሱ ሙርጂአዎችን እንደዛ አይፈርዱም እነሱን አስመልክቶ። ግን ይሄኛው የጀህም ብን ሰፍዋን የኢርጃ አቋምን አስመልክቶ ይሄ ኩፍር ነው ብለዋል ሰለፎች። ይሄን ያለ ሰው ካፊር ነው ብለዋል። صرح بذلك الإمام أحمد وغيره። الإيمان معرفة። ለምን ይሄኛው በውስጡ ያዘለውና ተከትሎት የሚመጣው ነገር የሆነ የተደበቀ ነገር አይደለም፣ ግልጽ ነገር ነው። ምክንያቱም እምነት ማወቅ ብቻ ነው ከተባለ ኢብሊስም ሙእሚን ሊሆን ነው ያውቃልና ማለት ነው። አላህ ጌታው መሆኑን አልካደም አይደል? እውነታውን አልካደም። ግን ክህደት ብዙ አይነት ነው። ክህደት ኩፍር በማስተባበል ብቻ አይደለም፣ በብዙ መልኩ ነው የሚሆነው። በዚህ አባባል ሙናፊቆችም ከዛም ውጭ ያሉት ይሄን እውነታውን የተረዱ ሰዎች ሁሉ እንደ የሁድ ያሉት ማለት ነው። اليهود الذين آتيناهم الكتاب يعرفونه كما يعرفون أبناءهم፣ እነዚያ መጽሐፍ የሰጠናቸው ሰዎች እሱን ማለትም ሙሐመድን ዓለይሂ ሰላቱ ወሰላም ልጆቻችን እንደሚያውቁት ያውቃሉ ተብሏል። እነሱን አላህ ሱብሓነሁ ወተዓላ እንግዲህ ማንነታቸውን ገልጾልናል። እነሱን ሙስሊም ማድረግ አይቻልም አይደል? በጀህም ሰፎን አቋም ግን እነሱም ሙእሚኖች ሊሆኑ ነው፣ ኢማን ሊኖራቸው ነው ማለት ነው። ይሄ ግልጽ የሆነ ከቁርአንና ከሐዲስ ጋር የሚጻረር አቋም ነው። ያኔ ነው ኢርጃ በጣም የተስፋፋው። የተወሰኑ ትንሽ መለስ አድርገው ማዕሪፋ ብቻ ሳይሆን ኢማን ተስዲቅ ነው፣ እውነት ብሎ መቀበል ብቻ ነው፣ የልብ እምነት ነው። ግን ማወቅ ብቻ ሳይሆን ከማወቅ ባለፈ መልኩ እውነት ብሎ መቀበልን ያሳያል። ተግባር እነሱ ጋር ያው ቦታ የለውም ማለት ነው። ያ ማለት አይጠቅምም ይላሉ ማለት አይደለም። እንደ ሁኔታው ወደፊት እንደምናየው ኢንሻአላህ የተለያዩ ነገሮችን ወይም አቋሞችን ይሰነዝራሉ። ግን ይሄ ሁሉ አህሉ ሱና ወልጀማዓ ከነበሩበት አቋም የተጻረረ ነው። አህሉ ሱና ወልጀማዓ አለፍ ብለን እንደምናየው በአንድነት ኢማን ማለት ንግግርና ተግባር እንደሚያካትት፣ እንደሚጨምር፣ እንደሚቀንስ ያምኑ ነበር። በልብ የሚታመን ብቻ ሳይሆን በአንደበት የሚነገር በተግባርም የሚተገበር መሆኑን በአንድነት ያምኑ ነበር። ከዚህ በተጻራሪ የመጣ ቢድዓ ነው ማለት ነው። እና ቅድም እንዳልኳችሁ ይሄ የሙርጃዎች አቋም ኸዋሪጆችን አይተው ለነሱ አጸፋ ለመስጠት ያህል የመረጡት አቋም ነው የሚመስለው። እና እንዲህ አይነት አቋም እንዳይኖርህ ነው። ለምን? ምክንያቱም እምነትን በልብ ውስጥ በሚኖረው ማወቅ ወይም እምነት ላይ ብቻ መገደብ ይህ ተግባር እምነት ውስጥ ቦታ እንደሌለው ያደርጋል። ሰዎች ወንጀል ቢሰሩ በእነሱ አቋም ያው እምነት አይቀንስም እና አይጨምርም እና ስለማይቀንስ ወንጀል እንዲዳፈሩ ያደርጋል። ሐታ አንዳንዶች እንደሚሉት ይህ አልኢርጃ ሁወ ዲኑል ሙሉክ ይላሉ። የነገስታት ዲን ነው። ለምን ነገስታት ጋር ቀርቦ የሚያግራራ ችግር የለውም፣ ይህን ብታደርግ ምንም አይደለም፣ ኢማንህ አይቀንስብህም፣ ዋናው በልብ ነው። እንዲህ እንዲህ አይነት ነገሮችን የሚናገሩ ሰዎች አቋም ነው ብሎ ለአልመእሙን ራሱ አንዱ ሲነግረው አሁን ብሎ አምኖ ተቀበለ። ለዚህ ነው ይሄ አደገኛ ነው፣ በጣም አደገኛ ስለሆነ ሙአሊፉ እዚህ ላይ የጠቀሱት መገለጫ በጣም ተገቢና ተስማሚ መገለጫ ነው። ወላ ተኩ ሙርጂየን ለዑበን ቢዲኒሂ፣ በዲኑ የሚጫወት ሙርጂእ አትሆን ማለት ነው። ለምን ኢማን እነሱ ዘንድ አይጨምርም አይቀንስም። ዋናው ልብ ውስጥ ያለው እምነት ነው። እርግጠኛ ከሆንክ ከዛ ውጭ ያለው አያሳስብህም ከተባለ ወንጀል አያሳስብህም ማለት ነው። መልካም ስራ መስራት ይህን ያህል የሚያጓጓህ አይሆንም ማለት ነው። እነሱ በአንደበታቸው እንዲህ ባይናገሩም ማለት ነው። ግን የአንድ ንግግር ተዘዋዋሪ ውጤት መጥፎ ከሆነ ንግግሩ ራሱ መጥፎ መሆኑን ያሳያል። ሰዎቹ ይህንን ተናገሩ ባንልም ማለት ነው። ስለዚህ በዚህ መልኩ ለሰዎች እንደፈለጉ እንዲፈነጩ የሚያደርገው እምነት አደጋ ነው እና በዲን መጫወትም ነው። ለዚህ ነው ألا إنما المرجي بالدين يمزح፣ ሙርጂ የሆነ ሰው እኮ በዲን እያሾፈ እየቀለደ እንጂ ሌላ አይደለም ነው የሚሉት። ألا إنما المرجي بالدين يمزح። يمزح ሲባል طبعا ይሄኛው لازم القول ነው እንጂ በቀጥታ የሚያሾፍ የሚያላግጥ ቢሆን ኖሮ ቀጥታ ከእስላም ይወጣ ነበር። ግን ያ አይደለም። አንዳንዶች እጅ ጽሁፍ ላይ ያስተላለፉት بالدين يمرح የሚል يمرح ያኔ በደስታ ይፈነጫል ማለት ነው። ዝም ብሎ ቅድም እንዳልኳቸው ይሄ دين الملوك እንደተባለው። ولذلك جاء عن الزهري الإمام محمد بن شهاب الزهري أنه قال ما ابتدعت في الإسلام بدعة أضر على أهلها من هذا الإرجاء ይላሉ። በኢስላም ላይ ከተፈጠሩ የቢድዓ አይነቶች ሁሉ የእስላም ባለቤቶችን ሙስሊሞችን እንደ ኢርጃ የሚጎዳ ቢድዓ አልተፈጠረም ይላሉ። ከኸዋሪጆች የበለጠ አደረጓቸው ማለት ነው። ለምንድን እንዲህ ያሉት? ኸዋሪጆች ያው ግንፍልተኝነታቸው ግልጽ ስለሆነ ቀጥታ ስለሚጋጩ ብዙ ሰው ያው እንዲህ አይነት ነገር ስለማይወድ ሊርቃቸው ይችላል። ዲንን የሚወድ ሰው ብቻ ነው እነሱን ሸንግለውት የሚያስገቡት። በወኔና በመሰል የመቆርቆር ስሜት ሊያታሉት የሚችሉት እንዲህ አይነቱን ሰው ነው። ነገር ግን ወንጀል የሚሰራ ወይ እንደ አብዛኛው ሙስሊም የሚዘናጋን በተመለከተ በጣም የሚገጥመውና የሚስማማው ማዕድ ይሄኛው ነው፣ ኢርጃ ነው። የሚያበረታታ አይዞ ችግር የለም እያለ እንደፈለገ እንዲሆን በር የሚከፍት ስለሆነ ነው ይባላል። ጠይብ ይህንን ከተረዳን ዘንድ ኢርጃ ቅድም እንዳልኩት አይነቱ ብዙ ነው እና ያንን ጠቅላላ አድርጎ ለማስቀመጥ ወደ ብዙ አንጃዎች ተከፋፍለዋል። እንዲያው ባጭሩ አቡል ሐሰን አልአሽዓሪ የጠቀሱት ራሱ ወደ 12 ቡድኖች እንደሆኑ፣ ግን በዋነኝነት ሶስት መደቦች ልናደርጋቸው እንችላለን። የመጀመሪያዎቹ ቅድም እንዳልነው ጉላት አልሙርጂአ የሚባሉት የጀህም ሰፍዋን ተከታዮች ናቸው። በጣም ድንበር ኃላፊዎች ማለት ነው። ጉላት አልሙርጂአ እነሱም ዲን ማለት ማዕሪፋ ነው የሚሉት ማለት ነው። ከዚህ ጋራ ተቀራራቢ የሆነው ደግሞ ዲን ተስዲቅ ብቻ ነው የሚለው አቋም ነው። ተስዲቅ ብቻ ነው ማለት ኢማን ተስዲቅ ነው ማለት እውነት ብሎ መቀበል ነው ዋናው ኢማን የሚባለው የሚለው አቋም ነው ማለት ነው። ይህ የመጀመሪያው ጀህሚያዎች አቋም ሲሆን ኢማን በዋነኝነት ተስዲቅ ነው፣ ንግግርንና ተግባርን አያካትትም የሚለው ደግሞ የሌሎች ሙርጂያዎች አቋም ነው። ከነሱ መካከል አሻዒራዎችና ማቱሪዲያዎች ይካተታሉ። ጠይብ ይህን አስመልክቶ ኢንሻአላህ በሚቀጥሉት አንቀጾች ወይም ትንኞች ዙሪያ የምንለው ነገር ይኖራል። ሁለተኛው ቡድን ደግሞ ሙርጂአቱል ፉቃሃ የሚባሉት ናቸው። ኢማን ማለት ንግግርንና የልብ እምነትን ያካትታል፣ ተግባርን ብቻ ነው የማያካትተው የሚሉት ማለት ነው። ተግባባን። እነኚህን አስመልክቶ ፊል ሐቂቃ ውዥንብራቸው ፍልስፍና ውዥንብር ስላልሆነ ብዙዎቹ ደግሞ በዚህ በኢርጃ ላይ የሚፈራውን ተዘዋዋሪ ውጤት ስላልተገበሩና ስላላመኑበት በእነሱና በአህሉል ሐዲስ ወይም በሌሎች አህሉ ሱናዎች መካከል ያለው ልዩነት ይህን ያህል የከፋና የሰፋ እንዳልሆነ የተናገሩ አሉ። ለምሳሌ ሌሎች ሙርጂዓዎችን ብትመለከት እንዳልነው ወንጀል ላይ በሚያበረታታና መልካም ስራን ከመስራት በሚያዘናጋ መልኩ እምነትን በልብ ውስጥ ብቻ የሚያስቀሩ ሆኖ ሳለ እነዚህ ግን ሙርጂዓቱል ፉቃሃ የሚባሉት ሐማድ ብን አቢ ሱለይማን፣ የእሳቸው ተማሪ አቡ ሐኒፋ እና ከዛ በኋላ የመጡ ሌሎች ፉቃሃዎች ግን አንድ ሰው ወንጀል በመስራቱ አኺራ ላይ እንደሚቀጣ ያምናሉ። አዎን ኢማን አይጨምርም አይቀንስም የሚል አቋም አላቸው። የዘገባዎች ውዝግብ ቢኖርም ግን ትክክለኛው ከነሱ የተረጋገጠ ይሄ ነው። ግን የቂያማ ቀን ሊቀጣበት ይችላል፣ መልካም ስለሰራ ይህ ነገር ደረጃውን ከፍ ያደርግለታል የሚለውን ነገር ሁሉ ያምናሉ፣ ይቀበላሉ። ያኔ ከኢማን ጋራ ወንጀል አይጎዳም የሚል አቋም የላቸውም። ልክ ከኩፍር ጋራ መልካም ስራ እንደማይጠቅመው ሁሉ እንዲህ አይነት አቋም የላቸውም እነሱ። ከዚህ አንጻር ነው አንዳንዶች ያኒ الخلاف بين هؤلاء وبين أهل السنة أو بين أهل الحديث ያኒ ኺላፍ ለፍዚ ነው፣ የቃል የአገላለጽ ልዩነት ብቻ ነው ብለዋል። ግን የተሻለው ገለጻ ኢብኑ ተይሚያህ እንዳሉት أكثره لفظي፣ አብዛኛው ለፍዝይ ነው፣ ሁሉም አይደለም፣ አብዛኛው ለፍዝይ ነው። ግልጽ ነው። ግን ምንም ቢሆን ሰለፎች የተስማሙበትን እውነታ በቃል ደረጃ ራሱ መጣስና መጻረር ቢድዓ ነው። ያኒ ሙርጂአቱል ፉቀሃ ቢድዓ ውስጥ አሉ ወይስ የሉም? አዎ አሉ፣ ምንም ጥርጥር የለም። ቢድዓ ሰርተዋል። ግን የቢድዓው ደረጃ ይለያያል። የቢድዓ ደረጃን አንድ አድርጎ የሚያስብ ሞኝ ነው። ሁሉም በደረጃው ነው የሚስተናገደው አይደል? ለዚህ ነው ሰለፎች ይህንን ኢርጃእን እንደሌላው ትልቅ ቢድዓ አድርገው አይቆጥሩትም ነበረ። ለዚህ ነው አቡ ዑበይድ አልቃሲም ብን ሰላም ومن كبار أئمة الإسلام 224ኛው ዓመተ ሂጅራ ላይ የሞቱ ትልቅ የሐዲስ የፊቅህና የቋንቋ ሊቅ ናቸው። እና እሳቸው አልኢማን የሚል አነስ ያለ መጽሐፍ አላቸው። እና በዛ መጽሐፍ ላይ የዚህን ርዕስ ምንነት ሲያብራሩና በዚህ ላይ እውነታውን የጣሱ ሰዎችን ሲገልጹ መጀመሪያ ላይ በሙርጂአቱል ፉቀሃ እና በሌሎች አህል ሱና መካከል ያለውን ኺላፍ ሲጠቅሱ እንደ ተራ ኺላፍ ነው የጠቀሱት። ያኒ افترق أهل العلم والديانة في هذا الأمر فرقتين أو كما قال ብለው ነው የጠቀሱት። የዲንና የዕልም ባለቤቶች በዚህ ርዕስ ላይ ለሁለት ተከፍለዋል፣ የተወሰኑት እንዲህ ያሉ፣ የተወሰኑት እንዲህ ያሉ ብሎ ማስረጃ እየጠቀሱ ግን ትክክለኛው ምን እንደሆነ አስፍረዋል። الإيمان قول وعمل እንደሆነ አስፍረዋል። ግን ያንን ከጨረሱ በኋላ ድንበር ስላለፈው ሌላኛው ኢርጃ ማዕሪፋ ነው ያሉትም ይሁን ወይም ተስዲቅ ነው ያሉትን በልብ ውስጥ ብቻ ያጠሩትን ሰዎች አስመልክተው እነሱ የቢድዓ ሰዎች ናቸው እንዲህ ናቸው ብለው በጣም እንዲህ ነው ብለው በጣም ነው ያወገዟቸው። እነሱ ቃናው ይለያያል ማለት እና ሰለፎች እንዲህ ይለያያል። አንዳንድ ሰው ያው ቢድዓን በደረጃ ማስተናገድ ሲባል ይሄን ንግግርን ከየት አመጣ ከሰለፎች እንዲህ ያላለ ወይ ምናምን የሚላል። ሰለፎች ራሳቸው እንዲህ ነበር የሚያስተናግድ። አልኢማም አሕመድ አቡ ዳውድ صاحب السنن ማለት ነው في مسائله إن لنا أقارب بخراسان يرون الإرجاء هل نقرئهم السلام إذا كتبنا لهم أو كما قال። እንዲህ አይነት ጥያቄ ሲጠቅስላቸው ኩራሳን ውስጥ ሙርጂእ የሆኑ ኢርጃ መዝሀብ አድርገው የያዙ ሰዎች ዘመዶች አሉን፣ ደብዳቤ ስንጽፍ ወይም ለሌሎች ሰዎች ማለት ነው ደብዳቤ ስንጽፍ ለእነሱ ሰላምታ አቅርቡልን እንላለን ወይ ሲል ሲጠይቃቸው ምን አሉ? قال سبحانه لم لا تقرئهم السلام፣ ምን ከለከለ ምን ችግር አለው ብሎ እንዲህ አቀዝቅዘው ነው የተናገሩት ማለት ነው። እንዲህ ይላሉ ስለ ጀህሚያዎች እንዲህ ይላሉ ኢማም አሕመድ። እንኳን ስለ ጀህሚያዎች አይደለም ወደዛ ጠጋ ያለውን አስመልክቶ ራሱ ምን አይነት ጠንካራ አቋም እንደነበራቸው የታወቀ ነው። ዝም ብሎ ድፍን አይነት አመለካከት አልነበራቸውም። ሰለፎች ከቦታ ቦታ የነበረው ሁኔታ ይለያል። ከቢድዓ አይነት አንጻር ሰዎችን ይለያሉ ከዘመን ዘመን። ይሄ የተለየ ማስረጃ ራሱ የማያስፈልገው ነገር። አልሙሂም እነዚህ ሙርጂአቱል ፉቀሃ የሚባሉት በተመለከተ ይህ ነው እንግዲህ አቋማቸው። አቡ ሐኒፋ አልፊቅህ አልአክበር አንዳንድ ዘገባዎች ላይ አልፊቅህ አልአክበር አልመንሱብ ኢላ አቢ ሐኒፋ ማለት ነው የእሳቸው መጽሐፍ ተደርጎ ነው የሚነበበው። ግን በብዛት ይህንን የሚያስተላልፈው ዘጋቢ ወይም የመጽሐፉ ትክክለኛ አቀናቃሪ አቡ ሙጢዕ አልሐከም ብን ዓብድላህ አልበልኺ የተባለው من فقهاء الحنفية ያለ ሰው ነው። አልሙሂም እዛ ላይ የሰማይም ይሁን የምድር ሰዎች በኢማን ረገድ እኩል ናቸው የሚል አቋም ያንጸባርቃሉ። ግን ኢማን እንደሚጨምርና እንደሚቀንስም የተናገሩበት ሁኔታ አለ። ግን ትክክለኛው እንደሚጨምርና እንደሚቀንስ ያምናሉ የሚለው ሌሎች ዘገባዎች ላይ ያለ ነገር አይደለም። ግልጽ ነው። እና በአቡ ሐኒፋ ላይ የተያዘው ትልቁ ችግር በዋነኝነት የተረጋገጠው ማለት ይሄ ነው። ከዛ ውጭ ግን በትክክል እንዲህ ብለዋል ተብሎ የሚነገረው የቢድዓ አቋም በትክክል ያሉት ነገር አይደለም ማለት ነው። ጠይብ በጥቅሉ እነኚህ አይነት ቡድኖች አሉ። ከዚህ ደግሞ የተለዩ ሌሎች ሶስተኞች አሉ። ማለት የመጀመሪያዎቹ ማዕሪፋ የሚሉትንም ተስዲቅ የሚሉትንም በአንድ ከቆጠርናቸው ማለት ነው። ሙርጂአቱል ፉቃሃ ሁለተኛውን ካደረግናቸው፣ ሶስተኞቹ ደግሞ ከራሚያ የሚባሉት ናቸው። አትባዕ ሙሐመድ ብን ከራም ሰጅስታኒ። ከራሚያዎች ኢማን ንግግር ብቻ ነው ይላሉ። ግን ይህንን ሲሉ አንዳንዶች ምን ተገነዘቡ? ከራሚያዎች እኮ ኢማንን በንግግር ላይ ብቻ የሚገድቡት ስለሆነ ሙናፊቆች እነሱ ጋር ምንድን ናቸው? ሙእሚኖች ናቸው። በእርግጥ እነሱም ብለዋል ሙናፊቆች ሙእሚኖች ናቸዋል። ግን ሙናፊቆች ጀነት ይገባሉ ብለዋል የተባለው ትክክል አይደለም። እንደዛ አላሉም እነሱ፣ አድል ያስፈልጋልና እንደዛ ይላሉ። እነሱ ያሉት ምንድን ነው? በዱንያ ፍርድ ላይ የሚሰጣቸው ስያሜ ይሄ ነው። ሙናፊቆች ምን ሊባሉ ይችላሉ? ሙእሚን ሊባሉ ይችላሉ ነው። ለምን? በምላሳቸው ተናግረዋልና። ግን የአኺራው ፍርድ ላይ ያው የእሳት ናቸው የሚለው ላይ ይስማማል። ይሄኛውን ቢድዓ ነው ያልተባለ ነገር ሙእሚኖች ሙናፊቆች ሙእሚን ማለት አንችልም። نعم في ظاهر أحكام الدنيا فهم من المسلمين ማለት ይቻላል። ግን ኢማንን ራሱ በንግግር ላይ መገደባቸው ነው ራሱ ቢድዓ የሆነው ማለት ነው፣ የኢማንን ምንነት አስመልክቶ። ከዚህም ውጭ ሌሎች አይነት ብዙ አሉ። ላኪን ዋና ዋናዎቹ እነዚህ ናቸው፣ የሙርጂ አይነቶች ማለት ነው። ግልጽ ነው። ከዚህ ጋር በተያያዘ በዚህ ዘመን የመጣ አንድ ውዝግብ አለ። ያኒ ኢማንን በተመለከተ አንድ ሰው ኢማን ይጨምራል ይቀንሳል እያለ፣ እንደ አህል ሱና ኢማን ንግግርና ተግባርን ያካትታል እያለ፣ ነገር ግን ተግባርን ሸርጥ ከማል ነው ካለ ሸርጥ ሲሓ ሳይሆን ሸርጥ ከማል ነው ካለ ምንድን ነው የምንለው የተባለውን በተመለከተ ማለት የኢማን ሙሉነት የሚረጋገጥበት መስፈርት ነው እንጂ ተግባር የፈለገ ባይኖር ሙሉ ለሙሉ ኢማን የሚወገዳል ማለት አይደለም የሚል አይነት አቋም ያለውን ሰው ምንድን ነው የምንለው በሚለው ሁኔታ ላይ ኢማን ምን እንደሆነ በሰለፎች ዘንድ ተገልጿል። አዎን ይሄ ንግግር ትክክል አይደለም፣ ስህተት ነው። أن العمل شرط صحة شرط كمال ነው የሚለው ትክክል አይደለም፣ ውድቅ ነው፣ ከሰለፎች ንግግሮች ጋር የሚጋጭ ነው። ግን አንድ ሰው የሆነ ነገር ሲናገር ዋና ዋና መሰረቶቹን የአህለ ሱና መገለጫ የሆኑትን አቋሞችን በትክክል ከተናገረ ከዛ ውጭ የሆነ ቦታ ላይ ስለተሳሳተ የግድ ሙርጂ ይሆናል ማለት አይደለም። ሙርጂያዎች ላይ ረድ እያደረገ እንዴት ሙርጂ ይሆናል? ተግባባን? እና የሙርጂያዎች አይነት ሲባል አንዳንዶች ያው አልሙርጂያ ሙዓሲሩን ብለው የሚጨምሩት አንድ ፊርቃ አለ። እንዲህ አይነት ፊርቃ የለም። ከድሮ የተለየ አዲስ ፊርቃ አልመጣም ዛሬ ማለት ነው። ለዚህ ነው من قال إن الإيمان قول وعمل يزيد وينقص فقد خرج من الإرجاء أوله وآخره የሚሉት እነ ሱፊያን እና መሳሰሉት እነ ዓብዱላህ ብን ሙባረክ። ኢማን ይጨምራል ይቀንሳል፣ ንግግርና ተግባርን ያካትታል ያለ ሁሉ ከኢርጃ ሙሉ ለሙሉ ጥርግ ብሎ ወጥቷል፣ ከመጀመሪያውም እስከ መጨረሻው። እንዲህ ያለ ሰው ሙርጂዕ ሊሆን አይችልም። የሆነ ቦታ ላይ ዝርዝር ርዕስ ላይ ሊሳሳት ይችላል። ጠይብ፣ ስለዚህ የሙርጂያዎች አካሄድ ይህን ይመስላል እና ይህ አደጋ ስለሆነ ከነሱ አካሄድም እንድንጠነቀቅና በዚህ እንዳንሸነገል ነው ሙአሊፉ እዚህ ላይ የሚያስተምሩን ማለት ነው። በመቀጠል ይህንን ሁሉ በሚያብራራ መልኩ የነገሩ መነሻ የቱ ጋር እንደሆነ በሚያሳይ መልኩ ስለ ኢማን ምንነት ያሰፈሩትን ገለጻ እንመለከታለን። وقل إنما الإيمان قول ونية وفعل على قول النبي مصرح وينقص طورا بالمعاصي وتارة بطاعته ينمي وفي الوزن يرجح ይላሉ። طيب ምን አሉ? وقل إنما الإيمان قول ونية እምነት ንግግርና ንያ ነው በል። وفعل አሉ ቀጥለው ደግሞ ተግባርንም ያካትታል ማለት ግልጽ ነው። ይህ የሰለፎች ገለጻ ነው። እምነት ንግግርን ብቻ ሳይሆን ተግባርን ያካትታል። ያ ማለት በልብ ካለው ጋራ ማለት ነው። በልብ ያለው ላይ እምነት እንደሆነ ምንም ጥርጥር የለም። ለዚህ ነው ቀውሉን ወንየቱን ወፊዕሉን አሉ። ሰለፎች በብዛት የሚጠቀሙበት ገለጻ ኢማንን ምንነት ለመግለጽ ምንድን ነው? ቀውሉን ወዐመል፣ አልኢማኑ ቀውሉን ወዐመል ይላል። ንግግርና ተግባር ነው ኢማን ይላል። ግልጽ ነው። ይህንን ሲሉ ግን ቀውል የሚለው ሁለቱንም የሚያካትት ነው። ማለት ቀውሉ አልቀልቢ ወቀውል አልሊሳን፣ የልቦና ንግግርና የአንደበት ወይም የሊሳን ወይም ምላስ ንግግርን ያካትታል ይላሉ። ባጭሩ ነው ያስቀመጡት እንጂ ማለት ነው። ዐመል ሲባል እንደዚሁ ዐመሉል ቀልቢ ወዐመል አልአርካን አው አልጀዋሪሕ፣ ተግባር ሲባል ደግሞ የልቦና ተግባርና የአካላትም ተግባርን ያካትታል ማለት ነው። ጠይብ የልብ ተግባር ምንድን ነው? ከሱ በፊት የልብ ቀውል ንግግር ምንድን ነው? ቀውሉል ቀልቢ ወቀውሉል ሊሳን ብለን አይደለም። መቼም መልካም እምነቶች መልካም ተግባራት ናቸው። ሁሉንም ተግባር አይደለም ኢማን ነው የምንለው። ስፖርት መስራት ኢማን ነው ምናምን እያለን አይደለም አይደል? እዛ እንደ ዒባዳ የሚታይበት ወሲላ ሆኖ ከቀረበ ምናልባት የግድ ሲሆን እንደዛ ሊባል ይችላል። ግን እኛ የምንለው በቃ በሸሪዓ ቀጥታ የተደነገጉ ተግባራት ነው። ስለዚህ ልብ ውስጥ ቀውል القلب ሲባል ምንድን ነው የሚፈለግበት? ቀውል القلب ማለት ተስዲቅ ነው። ራሱ ተስዲቅ የሚሉት ማለት ነው። እነሱ ተስዲቅ የሚሉት ነው። ጠይብ ማለት እውነት ብሎ ማመንና መቀበል ነው ተስዲቅ። ስለዚህ እንዲህ ነው ብሎ በልቡ አንድ ሰው ማረጋገጡ ቀውሉል ቀልብ አምነሃል ማለት ነው አይደል? ምክንያቱም በአንደበት የሚነገረው ሊዋሽበትም ይችላል። በልብ ግን ውሸት ሊኖር አይችልም። አንተ ለራስህ ነው የምትናገረው፣ ለሰው አይደለም የምትናገረው። እና እንዲህ ነው ብለህ አንተ ማረጋገጥህ ነው ቀውሉል ቀልብ የተባለው። ጠይብ ወቀውሉ ሊሳን ግልጽ ነው። ዐመሉል ቀልብስ ምንድን ነው? የልብ ተግባር ሲባል ከቀውሉ ይለያል ማለት ነው አይደል? ዐመሉል ቀልብ በጣም ብዙ ነው አይደል? ምን ምን አለ? በቃ በዚህ ተስዲቁ የተነሳ የሚኖረው ተግባር ነው። ለምሳሌ አልኸውፍ ሚን አላህ፣ አተወኩል ዐለይሂ፣ እንደዚሁም ምን አለ ሌላ? አልኸውፍ፣ አልኸሽያ፣ አልኢናባ፣ አልኢኽባት፣ እንዲህ እንዲህ አይነት የልብ ተግባራት ሁሉ እዛ ውስጥ ይገባሉ። አላህን ማውሳት በልብም ቢሆን ማለት ነው። አስሉ ዚክር በምላስ ቢሆን እነኚህ በልብ ውስጥ አንድ ሰው የሚሰማው ስሜቶች በአጠቃላይ ይህ ዐመል አልቀልብ ውስጥ ይገባል ማለት ነው። ጠይብ ዐመል አልአርካን ግልጽ ነው። የሰውነታችን ተግባራት ሰላት የመሳሰሉትን ሁሉ ያካትታል ማለት ነው። ይህ ነው ቀውሉ ዐመል ሲባል የሚፈለግበት ማለት ነው። እና ሰለፎች አንዳንዴ ይህንን በሚያብራራ መልኩ የሚጨምሩት ጭማሪ ይኖራል። አንዳንድ ጊዜ ቀውሉን ወዐመሉን ወንያ ይላሉ። ልክ ሙአሊፉ እዚህ ላይ እንዳሉት ማለት ነው። ቁል ኢነመል ኢማኑ ቀውሉን ወንየቱን ወፊዕሉን ዐላ ቀውል ነቢይ ሙሰረሑ። ለምንድነው ይህ የሚጨምሩት? ምክንያቱም እነኚህ ተግባራት ንያ ካልታከለባቸው ጥቅም የላቸውም ማለት ነው። ጠይብ ይሄንን ንያ የሚለውን ያልጠቀሱት ዑለማዎችስ ንያ አያስፈልግም አሉ ማለት ነው እንዴ? አላሉም። ግን የታወቀ ስለሆነ ይታወታል። ሌሎቹ ደግሞ የግድ ይበልጥ ማብራሪያ ሊያስፈልግ ይችላል ብሎ ሲያስቡ ይጨምሩታል። ይሄኛው ቀይድ አይደለም። የሚፈለግበት ምንድነው? زيادة إيضاح وبيان ነው። ይበልጥ ነገሩን ግልጽ ለማድረግ የሚጨምር ነገር ነው። አንዳንዶቹ قول وعمل ونية واتباع ይላሉ። ኢትባዕ ይጨምሩበታል። ለምን አንድ ሰው ለፍቶ ለፍቶ ከሰራ በኋላ የረሱል ሰለላሁ ዐለይሂ ወሰለምን መንገድ ያልተከተለ ቢድዓ ከሆነ ተቀባይነት የለውም። ስለዚህ ሸርጡን ከመናገር አንጻር ነው። ታዕሪፍ ላይ ሸርጦ መናገር ግድ አይደለም፣ ግን ከማብራራት አንጻር ይህንን ይጨምሩበታልና የሚጋጭ ነገር አይደለም። ኢትባዕ ያላሉ ሰዎች ኢትባዕ አያስፈልግም እያሉ ስላልሆነ ተግባባን። ጠይብ፣ ይህንን ካወቅን ዘንድ ኢማን በልብ ማመን ብቻ ሳይሆን በአንደበት መናገርንም እንደሚያካትት የሚያሳዩ እንዲሁም በተግባርም ደረጃ መልካም መስራትን እንደሚያካትት የሚያሳዩ ማስረጃዎች ብዙ ናቸው። ማለት ይሄ መልካም ተግባር ሚን ሙሰመል ኢማን ነው። ያኒ ኢማን ሲኖርህ የሚኖር ፍሬ ማለት አይደለም። ያ ሌላ ርዕስ ነው። ራሱ ኢማን ሲባል በሸሪዓ ይህንን አብሮ ያካትታል። ግልጽ ሆኖላችኋል ልዩነቱ? ብዙ ሰው ይህን ነገር ይቀላቀላል። ተግባር ከኢማን ነው ሲባል አንተ ኢማን ሲጠነክር ተግባር ይጨምራል ማለት ይመስላል። እሱ እውነት ከመሆኑ ጋር ግን በሸሪዓ الأعمال داخلة في مسمى الإيمان፣ ኢማን የሚለው ስያሜ ውስጥ የሚካተት ነው። ራሱ የኢማን አካል ነው ማለት ነው። ለዚህ ነው አላህ سبحانه وتعالى وما كان الله ليضيع إيمانكم፣ ኢማናችሁን አላህ የሚያጠፋባችሁ አይደለም ሲል የተፈለገው ምንድን ነው? ሰላት ነው አይደል? ሰላትን ቀጥታ ኢማን ብሎ ሰየመው። في الصحيح من حديث ابن عباس في حديث وفد عبد القيس ማለት ነው። መልእክተኛው عليه الصلاة والسلام ለእነዚህ ልዑካን ቡድኖች ያው ለመስለም ለመጡት ሰዎች ስለ ኢማን ሲያስተምሯቸው መጀመሪያ ኢማንን ጠቀሱላቸውና ምን አሉ? أتدرون ما الإيمان بالله አሏቸው። በአላህ ማመን ሲባል ምን እንደሆነ ታውቃላችሁ ወይ አሏቸው። ከዛ ሌላኛው ዘገባ ላይ ምን አለ እብን ዓባስ? ثم فسرها لهم ይላል። ኢማንን ፈሰሩላቸው። ምን ብለው ፈሰሩላቸው? قال إقام الصلاة، قال شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وأن تؤدوا من المغنم الخمس። ከሞላ ጎደል የፈሰሩላቸው በምንድን ነው? ያኒ أركان الإسلام በምንላቸው ነገሮች ነው የፈሰሩላቸው አይደል? ኢማንን ራሱ በዚህ ፈሰሩት። ለምን? ራሱ የኢማን መገለጫ ነው ይሄ። ተግባሩ ራሱ ኢማን ሊባል ይችላል ማለት ነው። ለዚህ ማስረጃ የሚሆኑ ግብአቶች በጣም ብዙ ነው። በጥቅሉ በዚህ ላይ ምንም ውዝግብ የለም። ለዚህ ነው አልቡኻሪ ያኒ የተለያዩ ሀገሮች ገብቼ ይሄን ያህል ዓመታት ለ46 ዓመታት ዞሬ ዞሬ ከ1000 በላይ ዓሊሞችን ወይም አስተማሪዎችን አግኝቼ በዚህ ላይ አንዳቸውም የተለየ አቋም ሲያንጸባርቅ አላየሁም ብለው ከጠቀሷቸው የዓቂዳ ርዕሶች የመጀመሪያው ምንድነው? أن الإيمان قول وفعل ይላል። أو أن الدين قول وعمل። ዲን ወይም ኢማን ሲባል ንግግርና ተግባርን ያካትታል። ምንም ኺላፍ የሌለበት ርዕስ ነው። ሻፊዒና ሌሎችም በዚህ ላይ ተመሳሳይ አቋም ወይም حكاية الإجماع ኢጅማዕን የሚጠቅሱባቸው ጥቅሶች አሏቸው። ምንም ውዝግብ የሌለበት ርዕስ ነው ማለት ነው። وكذلك في عقيدة الرازيين በተለያዩ ሀገራት ላይ ያሉ ሀገር ዓሊሞችን ሁሉ አግኝተናል። ሁሉም የተስማሙበት ነጥብ ብለው መጀመሪያ የጠቀሱት ይሄንን የሰለፎች ሙሉ ስምምነት ያለበት ርዕስ ነው ማለት ነው። طيب፣ ተግባርን ከኢማን የሚያስወጡ ሰዎች ሙርጂዕ የተባሉት الذين يؤخرون العمل عن مسمى الإيمان፣ ሙርጂዓ እንግዲህ الفقهاء የተባሉት የሚሆነው ወይም ሌሎችም ማለት ነው የሚያመጧቸው ውዥንብሮች አሉ። በዋነኝነት ምንድነው? ቁርአን ላይ አላህ ተግባርን ከኢማን ነጥሎ ነግሮናል ነው። ተግባርን ከኢማን ነጥሎ ነግሮናል። إن الذين آمنوا وعملوا الصالحات። በዚህ ምላሹ ደግሞ ብዙ ነው። አንደኛውና ዋነኛው ምላሽ በሆነ አገባብ ላይ አንድ ቃል ውስን መልእክት አለው ማለት ሁሌ ውስን መልእክት አለው ማለት አይደለም። እዚህ ላይ ውስን መልእክት ያለው ከማብራራት አንጻር ኢማን ልክ ዐመል ስለተጠቀሰ ከሱ ጋር ስለሆነ ከዐመል የሚለይ የሚጠብ ትርጉም ይኖረዋል። ዐመል ለብቻው ስለተጠቀሰ አብሮት ባይጠቀስ ኖሮ ግን አንዱ ሌላ ውስጥ ይካተት ነበር። ግልጽ ነው። ይሄ የተለመደ ነው። አይ ፈቂርና ምስኪን አንድ ናቸው። ለየብቻ ከተጠቀሱ አንድ ሊሆን ይችላል፣ አንዱ ሌላውን ያካትታል። አንድ ላይ ሲጠቀስ ግን የተለያየ ነው። وذلك آية الزكاة ሱረቱ ተውባ ላይ إنما الصدقات للفقراء والمساكين። ስለዚህ ሰለፎችም በዚህ ላይ ውዝግብ አላቸው። የትኛውን የባሰ ድህነት የሚንጸባረቅበት የሚለው ላይ ውዝግብ አላቸው። የሚለያዩ ስለሆኑ ነው። ስምንት ያሉትም ሁለቱን ለየብቻ ቆጥረው ነው። ለምን አንድ ላይ ስለተቆጠሩ ማለት እና ይሄ አንደኛው። ሌላው ደግሞ በአረብኛ عطف العام على الخاص ወይም በተቃራኒ عطف الخاص على العام የተለመደ ነው አይደል? አሁን እዚህ ላይ إن الذين آمنوا وعملوا الصالحات። ስለዚህ እምነት ተግባርን የሚያካትት ነበር፣ ዓም ነው ማለት ነው። ከዛ عطف عليه ما هو أخص منه ማለት ነው። وهذا من باب عطف الخاص على العام። عمل خاص ነው፣ ኢማን ዓም ነው፣ የተለመደ ነው። تعرج الملائكة والروح إليه፣ الروح ጅብሪል ነው። الملائكة እዚህ ውስጥ ይካተታል አይደለም? من كفر بالله من بعد من كان عدوا لله وملائكته ورسله وجبريل وميكال። መላኢካ ካለ በኋላ እንደገና ጅብሪልና ሚካኤል ይላል። እነሱ መላኢካዎች አይደሉም እንዴ? በእነሱ አካሄድ እንደዛ ሊሆን ነው። ይሄ ደግሞ የሚያስኬድ አይደለም። وقد يعطف الشيء على نفسه لاختلاف أو لتغاير الصفة፣ የሚጠቀሰው ከሆነ ባህሪው መገለጫው አንጻር ተደግሞ በሌላ መልኩ ሲጠቀስ معطوفا بالواو አንድ ላይ ተያይዞ ሊጠቀስ ይችላል። በአንድ አረፍተ ነገር ላይ رب المشرقين ورب المغربين ስንት ጌታ ነው? አንድ ነው አይደል እንዴ? طيب الأصل في العطف أنه يقتضي المغايرة ምናምን ብትል ሲያቁን እንመለከታለን። የመሽሪቆችም የመግሪቦችም ጌታ አላህ ነው። እዚህም ላይ እንደዛ ነው እና የግድ ይህንን የሚያሳይ አይደለም የሚል ምላሽ ይኖራል ማለት ነው። طيب እዚህ ላይ እንግዲህ ዲንን በዚህ መልኩ ስንገልጽ ወይም እምነትን በዚህ መልኩ ስንገልጽ መነሻችን ምንድን ነው ማለት ነው? ሐዲስና ቁርአን ነው። ቋንቋዊ ትርጉም ለብቻው ማስረጃ ሊሆን አይችልም። ለምን እነሱ ኢማን በቋንቋ ደረጃ ምንድን ነው ይላሉ? ሌላኛው ማወናበጃ ወይም ውዥንብር ማለት ነው። ኢማን በቋንቋ ደረጃ ተስዲቅ ነው። وما أنت بمؤمن لنا ولو كنا صادقين ብለዋል إخوة يوسف في سورة يوسف ማለት ነው። እና بمصدق لنا ማለት وما أنت بمؤمن لنا بمصدق لنا። ስለዚህ ኢማን ተስዲቅ ነው በቋንቋ ደረጃ። طيب እሺ እንቀበለው እንበል። مع أن شيخ الإسلام ابن تيمية له بحث في هذا الأمر። ኢብን ተይሚያ የሚሉት ትክክለኛው የቋንቋ ትርጉሙ ራሱ ኢማን ተስዲቅ አይደለም። ምንድን ነው ይላሉ? ኢቅራር ነው። ከተስዲቅ ያለፈ ነገር ነው። ኢቅራር ደግሞ በምላስ ነው አይደል? አንተ የምታምነው በምላስህ የምታምነው ነገር ነው። በውስጥ የምታምንበት ብቻ አይደለም። የቃሉ አገባቡ አጠቃቀሙ ራሱ ይህን ያመላክታል። آمن له ይባላል አይደል? فآمن له لوط يعني أقر له አብሮ ይሄዳል። ራሱ መስተዋደድ አብሮ የሚገጥምበት ሁኔታ በዚህ መልኩ ነው። فآمن له لوط ሲባል يعني أقر له ማለት ነው። ግን صدق ከተባለ صدق به ነው፣ له አይደለም የሚባል አይደል? صدق به ነው የሚባል። المهم ለዚህ ነው ሐዲስ ላይ إيمانا بك وتصديقا بوعدك የተባለ። ኢማን يتعدى بنفسه وقد يتعدى بإيش باللام አይደል? آمن له እንደተባለ يتعدى بنفسه ግን صدقه يتعدى بنفسه لكن لا يتعدى باللام صدق به ነው። طيب ስለዚህ መነሻው ይሄ መሆኑ የሚያሳድረው ተጽዕኖ የለም። ለምንድነው እንዲህ የምላችሁ? በሸሪዓ አንድን እውነታ በተመለከተ ቋንቋዊ ትርጉም ብቻ አይደለም መሰረት የሚሆነው፣ ከቋንቋዊ ትርጉም ባሻገር የሚጨምሩ ነገሮች አሉ። ይሄ ራሱን የቻለ ሌላ ከኡሱል ፊቅህ ጋር የተያዘ ኺላፍ አለበት። በሸሪዓ አዲስ የሆነ ነቅል የሚደረግ ማዕና ነው የሚኖረው ወይስ የመጀመሪያውን የተከተለ ነው? ኢላ አኺሪህ። ግን በየትኛውም ብንሄድ የሸሪዓ ቃላት ቋንቋዊ ትርጉማቸው ብቻ ተይዞ ያ ስለሆነ ችግር የለም። አሁን ሰላትን በተመለከተ ሰላት እኮ ጎንበስ ቀና አያስፈልገውም፣ ሩኩዕና ስጁድ አያስፈልገውም ቢለኝ አንድ ሰው መጥቶ ምነው ስለው ምን ይለኛል? ሰላት በቋንቋ ደረጃ ዱዓ ነው፣ አንተ ደግሞ እንደፈለክ ዱዓ ማድረግ ትችላለህ፣ ቆምክም ቁጭ አልክም ያው ነው ቢለኝ ያስኬዳል? እኛ ስለ ሸሪዓ ምንነት ነው የምናወራው፣ ስለ ሸሪዓ ህግ ምንነት ነው። ኢማንን በሸሪዓ የተሰጠው ራሱን የቻለ ፍቺ ያለ ነው። እንደ ፍቺ ባይቀመጥ ራሱ እኛ የምንረዳው ነገር አለ እንጂ ኢማን በቋንቋም እንደዚህ ነው እያልን አይደለም። ችግር የለውም በቋንቋ የፈለገ ይሁን። ሰላት የተለየ መልእክት እንዳለ ሁሉ ሐታ በሸሪዓ አገባቡ ራሱ ሰላት ራሱ ማለት وصل عليهم إن صلاتك سكن لهم يعني يدعو لهم ነው وصل عليهم ማለት ትርጉሙ ማለት ነው። ግን ያ ከመሆኑ ጋር ኢማንም ቋንቋ የሆነ ትርጉሙ ወይም ተስዲቅ ቢፈለግበት ሐታ በቁርአን የሆነ አገባብ ላይ ችግር የለውም። ግን ኢማን ሲባል በሸሪዓችን ሰዎች ሊያሟሉት የሚገባው ሊኖራቸው የሚገባው ኢማንን በተመለከተ የግድ ተግባር ያስፈልገዋል የሚለውን ከቁርአን ከሐዲስና ከሰለፎች ሙሉ ስምምነት መውሰድ እንችላለን ማለት ነው። ግልጽ ነው። طيب ሙአሊፉ ቀጥለው ምን አሉ? وقل إنما الإيمان قول ونية وفعل። عمل فعل ብዙ ልዩነት የለውም። ሁለቱም ገለጻ ችግር ያለባቸው ገለጻዎች አይደሉም። ግን አንዳንድ ሰለፎች ጥቂት ቢሆንም ከዛ በኋላ የመጡት ደግሞ አብዛኛዎቹ من علماء الخلف من أهل السنة እንደዚሁ قول وعمل ብቻ በማለት ፈንታ የሚጠቀሙት ገለጻ ዘርዘር ያለ ነው። እሱም ብዙ ችግር የለውም። እሱም ምንድነው? ምን ይላሉ? تصديق بالجنان ለምሳሌ بالقلب ማለት تصديق بالجنان وقول باللسان وعمل بالأركان يعني بالجوارح ማለት ነው። እንደዚህ ሶስት ነገሮች ይጠቅሳሉ። ግልጽ ነው። ችግር የለውም ያለ ነው። وممن ذكر هذه العبارة المزني تلميذ الشافعي። ግን አብዛኛዎቹ የተጠቀሙበት ገለጻ قد يكون هو الأحكم የተሻለ ሊሆን ይችላል። ምንድነው አብዛኛዎቹ የተጠቀሙበት ገለጻ? قول وعمل የሚለው ነው። قول وعمل ግልጽ ነው። ለምን ሰፊ ማብራሪያዎች አሉትና ማለት ነው። قال وقل إنما الإيمان قول ونية وفعل على قول النبي مصرح በረሱል صلى الله عليه وسلم አንደበት ላይ በግልጽ የተነገረ على قول النبي مصرح ይላል። ግልጽ ነው። እና በሐዲስ ላይ ለምሳሌ ቅድም ሐዲስ ወፍድ አብዱል ቀይስ ላይ እንዳልኳችሁ መልእክተኛው ተግባርን በቀጥታ ኢማን ውስጥ አስገብተውት እናያለን። ግልጽ ነው። እንዲያውም أفضل الأعمال ባሉበት አንደኛው ዘገባ ላይ ሰሒህ ምን አሉ? إيمان بالله ورسوله ያለ የመጀመሪያው መልካም ተግባር ምን አሉት? إيمان بالله ورسوله وهذا في الصحيحين። ስለዚህ በረሱል ሰለም አንደበት በግልጽ የተነገረ ነው የሚለው እዚህ ላይ የተብራራ ይሆናል ማለት ነው። ምን አሉ ቀጥለው ሌላ ከኢማን ጋር የተያያዘ ርዕስን ሲያነሱ وينقص طورا بالمعاصي وتارة بطاعته ينمي وفي الوزن يرجح። ስለዚህ ስለ ኢማን ምንነት አህሉ ሱና ያላቸውን አቋም ለመግለጽ በዋነኝነት ሁለት መሰረታዊ ምሰሶዎች አሉ። ከነዚህ አንዱን ያናጋ ሰው ወይ ወደ ኢርጃ ይገባል፣ ወይ ሌላ አቋም ይገባል። የመጀመሪያ አሁን ያሳለፍነው ነው፣ الإيمان قول وعمل። በዚህ ላይ አንደራደር። نعم ቢድዓ ሁሉም አንድ አይነት ቀለም አይደለም፣ አንድ አይነት ደረጃ ላይ አይደለም። ግን በዚህ ላይ አንደራደርም ማለት ይህንን የኸለፈ ሰው ከአህሉ ሱና አቋም በዚህ ርዕስ ላይ ወጥቷል ማለት ነው። ሁለተኛው ርዕስ ደግሞ አሁን የጠቀሱት ነው። እሱም الإيمان يزيد وينقص፣ ኢማን ይጨምራል ይቀንሳል የሚለው ነው። ይጨምራል ይቀንሳል የሚለው ማለት ነው። قال وينقص طورا፣ አንዳንዴ ያው ይቀንሳል ማለት ነው። በሆነ መልኩ ሊቀንስ ይችላል። طيب ደረጃውን ለማሳየት ሊሆን ይችላል طورا ያሉት፣ ወይም ደግሞ አንዳንድ ጊዜ ለማለት ፈልገው ሊሆን ይችላል። المهم ሁሉም ልክ ነው። በምን ምክንያት ነው የሚቀንሰው? بالمعاصي፣ በወንጀል ምክንያት። ስለዚህ ወንጀል ኢማንን የሚቀንስ ምክንያት ነው ማለት ነው። وتارة አሉ። وتارة የሚለው ከዚህ በኋላ ካለው ጋር የሚቆራኝ ነው። አንዳንድ ጊዜ ደግሞ አሉ بطاعته ينمي፣ በመልካም ስራ። بطاعته أي بطاعة الله ማለት ሊሆን ይችላል። وهذا يكون من باب إضافة المصدر إلى إيش المفعول አይደል? ወይም ደግሞ بطاعته ማለት بطاعة هذا العبد يعني بطاعته لله ማለት ነው። ويكون على هذا من باب إضافة المصدر إلى الفاعل لأن العبد هو الذي يفعل الطاعة. بطاعته ينمي ይጨምራል። ينمو ከሚለው የበለጠ أفصح ይሄ ነው። ينمي نما ينمي نميا። ولذلك قال في نظم فصيح ثعلب قال نما المال بمعنى كثر ينمي نميا إن أردت المصدر ይላል። قال ማለት قال ثعلب ነው። ይህንን አስመልክቶ ያሰፈሩት ገለጻ ይሄ ነው። قال نما المال بمعنى كثر በዛ ማለት ነው ገንዘቡ ወይ ንብረቱ። ينمي نميا إن أردت المصدر ይሄ ነው የተሻለው። ግን አንዳንዶች يعني ከዋናዎቹ ከነ አልኪሳኢ ከነ ተዕለብ ከነ አልፈራ ከመሳሰሉት الذين يحكون اللغة عن أهلها ከነሱ ውጭ ያሉ የተወሰኑት እንደ አልኸሊልም ቢሆኑ ያው ከነሱ የሚመደብ ቢሆንም ይፈቀዳል። እንዲያውም ينمو የሚለው ነው أفصح ብለዋል። ግን አብዛኞቹ የመረጡት ينمي ነው። نما ينمي ይጨምራል ማለት ነው። بطاعته ينمي وفي الوزن يرجح በሚዛን ላይም ይበልጥ የሚያመዝን ይሆናል ይላሉ። በሚዛን ላይ ይበልጥ የሚያመዝን ይሆናል ይላሉ ማለት ነው። ከዚህ ጋር የተያያዙ በጣም ብዙ በርካታ ቁም ነገሮች አሉ። ስለ ኢማን መጨመር አለመጨመር እዚህ ላይ የሚነሱ ውዥንብሮችና የውዥንብሮች መነሻዎችን በተመለከተ ኢንሻአላህ አላህ ካለ በነገው ፕሮግራማችን ላይ የምናይ ይሆናል። ለዛሬ ኢንሻአላህ እዚሁ እናቆማለን። هذا والله أعلم وصلى الله على محمد وآله وصحبه أجمعين.